ዘመሩለት፣ ሰማዩም ደመቀ፣ ኢየሱስ መወለዱ ለድሆች ታወቀ።
ዛሬ በአይነቱ ለየት ያለ ፕሮግራም ነው ይዘንላችሁ የመጣ ነው።
ብዙ እንዴት ነበርሽ ማለት ነው።
የነፍሴ እረኛና ጠባቂ ባለበት እፈነጥዛለሁ።
መጀመሪያ የሚጠይቁን የታለ ባለ ልደቱ፣ አምጡት አምጡት ባለ ልደቱን እንየው ይላሉ። ለምን? የዚህ ሁሉ መሰባሰብ የዚህ ሁሉ ደስታ ምክንያት ይሄ ልጅ ነው። ስጦታም ይዘው የሚመጡት ለልጁ ነው።
ስመጣ ዶሮዎቹ ታርደዋል። ለምንድን ነው ዶሮዎቹ የታረዱት? አባወራ ነኝ፣ በዛ ላይ ደግሞ ቄስ ነኝ። ዶሮዎቹን መልሻቸው፣ በህይወት አምጫቸው። እነሱ ደግሞ ከነ ቆዳው ነው ሙልጭ እያደረጉ የሚያመጡት። እኔ ደግሞ ቆዳ ወዳለሁ። ያው እንግዲህ
እኔ ድሮ ከዚህ ከአዲስ አበባ ገና፣ ፋሲካ፣ አዲስ ዓመት ሲባል ሮጬ ነው የምሄደው። በታሪክ እዚህ ማሳለፍ አልፈልግም። ሌሊት ሁሉ የሄድኩበት ጊዜ አለ፣ መኪና ጠፍቶ ማለት ነው። ለምን ያ ግርግር ነው በቃ የሚታየኝ። ባላገባሁና ያገባሁት እንግዲህ እንደምታውቁት አገልጋይ ነው።
ደስ ይበለን፣ ደስ ይበለን፣ ደስ ይበለን።
ጌታ ሆይ ይሄ ልጅ በሆነ ባሌ ምናምን እያልኩት ወረድኩ ማለት ነው። ይሄኛው እኮ ወይ በደንብ አላየሁት ወይ በደንብ አላወራኝ፣ ፎቶ ላክልኝ አልኩ። እሱም ፎቶ ላክልኝ አለ። ፎቶ የላኩለት።
መንገድ ላይ አግኝቶ እንደዚህ ገፍተር ያደርግና ከዛ ምን ነው ምን ነው ሲባል በዛው ይተዋወቁና ይጋባሉ።
ያው ሁልጊዜ እገባለሁ። እንደዚህ አይነት ቆንጆ ሴት አይቼ አላውቅም።
ፊት
በጌታ ይሁን እንጂ የወደደችውን ታግባ የሌለ።
ዛሬ ተወለደ ለእኛ ብቻ አይደለም፣ እሱን ለወደደ ለተጠጋ ሁሉ።
እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል እንኳን አደረሳችሁ።
አይተውም ሰልችቶ ደስ ይበለን፣ ደስ ይበለን፣ እንዘምር በእልልታ፣ መቸገራችንን አይቶ ወደደልን ጌታ። ደስ ይበለን፣ ደስ ይበለን፣ እንዘምር በእልልታ።
ሻሎም ውድ የጎስፕል ቲቪ ተከታታዮቻችን እንደምን ሰነበታችሁ? እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ እያልን ዛሬ ደግሞ ገናን ከእናንተ ጋር ልናከብር በዚህ መጥተናል። ይኸው ከአጠገቤ ወንድሞቼ እህቶቼ አሉ። ዛሬ ደግሞ በጣም ደስ የሚል የገና በዓልን አብረን እያሳለፍን ነው። ነገር ግን አሁን እኔ መቼም የማታውቁኝ ትኖራላችሁ ብዬ አላስብም። ስሜን ግን ማስተዋወቅ ስላለብኝ ስሜ ፓስተር ቁም ነገር ተፈራ እባላለሁ። በክብር ሕይወት ቤተክርስቲያን ውስጥ በፓስተርነት አገለግላለሁ። በጸሎት ህብረት አገለግላለሁ። እህቶቼ ደግሞ በተለያየ አገልግሎት ዘርፍ ውስጥ ከኔ ጋራ የሚያገለግሉ ናቸው። ስለዚህ ሁላችንም ተያይዘን የእግዚአብሔርን መንግስት የምንሰራ ሰዎች ስለሆን ዛሬ ደግሞ ስለ ጌታችን ስለ ኢየሱስ ክርስቶስ መወለድ በጣም ደስተኞች ስለሆን፣ ምክንያቱም በሱ መወለድ ብዙ ነገር ስለተሰራልን፣ እነዚህ እህቶቼና ወንድሞቼ ደግሞ ያንን አብረን ልናወራ፣ ልንጫወት፣ አብረን በዓልን ልናሳልፍ አንድ ላይ ተሰባስበናል። እያንዳንዳቸው ደግሞ ራሳቸውን እንዲያስተዋውቋችሁ ወደ እነሱ እመልሳችኋለሁ። እህቴ ከጎን ያለች፣ እስቲ ለተመልካቾቻችን ጎስፕል ቲቪን ለሚከታተሉ ስምሽን በማስተዋወቅ ፕሮግራማችንን እንጀምራለን ማለት ነው።
እሺ፣ አመሰግናለሁ። ስሜ ሰብለ ፍቅረ ማርያም ይባላል። በክብር ሕይወት ቤተክርስቲያን የጸሎት የምልጃ አገልግሎትና በጽዳት አገልግሎት አገለግላለሁ።
ሻሎም፣ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ። ስሜ አስቴር ስዩም ይባላል። ከክብር ሕይወት በክብር ሕይወት ውስጥ በጸሎት leader team ውስጥ በጸሎት ዱናሚስ team እንዲሁም በ follow up team እግዚአብሔርን አገለግላለሁ።
እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ። ስሜ ይድነቃቸው በቀለ እባላለሁ። በክብር ሕይወት ውስጥ በሁለት አገልግሎት ዘርፍ ላይ አገለግላለሁኝ። አንደኛው የድቁና አገልግሎት ሲሆን ሁለተኛው ደግሞ የጽዳት አገልግሎት ውስጥ አገለግላለሁኝ።
እንኳን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ። ስሜ አክሱማዊት መንግስቱ ይባላል። በክብር ሕይወት ቤተክርስቲያን ውስጥ በጸሎት በዱናሚስ አገልግሎትና እንዲሁም ደግሞ በ choir አገልግሎት በዝማሬ አገለግላለሁ።
እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል እንኳን በሰላም አደረሳችሁ። ስሜ ምናሴ ታደለ ይባላል። በክብር ሕይወት በጽዳት አገለግላለሁ።
ውድ የጎስፕል ቲቪ ተከታታዮቻችን፣ እንግዲህ ዛሬ የገናን በዓል ከእናንተ ጋራ እያከበርን ነው። እናንተም በቤታችሁ ሆናችሁ እያከበራችሁ እንደሆነ እናምናለን። በዚህ ስፍራ ላይ እንደምታዩት ኬክ አለ። በጣም የሚገርም ኬክ ተሰርቶ መጥቶልናል። Christmas ን ራሱን ሰርተው አምጥተውልናል። በጣም ደስ ያሰኛል። ዳቦ አለ፣ ቡና አለ፣ በቃ everything አለ። በዓልን አብረን እያከበርን ስለሆነ በጣም ደስ እያለን ነው እያከበርን ያለ ነው ከእህቶቼ ከወንድሞቼ ጋር። ነገር ግን ዛሬ በአይነቱ ለየት ያለ ፕሮግራም ነው ይዘንላችሁ የመጣነው። ምክንያቱም ያው Christmas ን ገናን ብለን ቢሆንም የመጣነው፣ ነገር ግን እንደ family ም ደግሞ ወደ family ውስጥም የምንገባባቸው ሁኔታዎች ሊኖሩ ይችላሉ እና በዚህ በግራና በቀኝ ተቀምጠው የምታያቸው ሁለት ጥንድ ጥንዶች ናቸው፣ ባልና ሚስቶች ናቸው ማለት ነው። ስለዚህ ከነሱ ከ life experience በዓልን እንዴት እንደሚያከብሩ፣ ያከብሩ እንደነበረም፣ ከዛ ደግሞ ያው በጋብቻ ውስጥ ተያይዘን ስንሄድ መቼም ሁሉ ነገር ስናደርግ አንድ ላይ ስለሆነ በአንድነት የሚደረጉ ነገሮችን እንዴት እንደሚያደርጉ እየሰማን እያየን እየተጨዋወትን ስለምንመጣ እናንተም ከኛ ጋራ በመቆየት ያንን ትረዳላችሁ፣ ያንን ያው ለእናንተም የሚጠቅማችሁ ነገር ታገኙበታላችሁ ብለን እናምናለን። በቀኝ ያሉት ደግሞ አሉ። እነሱን ደግሞ እህታችን አስቴርን እስቲ ምንድን ነው እስቲ ኢየሱስ ክርስቶስ መወለዱ ምንድን ነው የሚጠቅመው ለአንቺ?
የጌታችን የመድኃኒታችን የኢየሱስ ክርስቶስ የተወለደበት ቀን ነው እና ለእኔ ልዩ ቀን ነው። እግዚአብሔር የምህረት ጥግ፣ የእግዚአብሔር የቸርነት ጥግ፣ የእግዚአብሔር ለሰው ልጆች ያለው ምህረት የተገለጠበት ቀን ነው እና በዚህ በጣም ደስ ይለኛል። ኢሳያስ 59ን ምን ይላል? ከገዛ ክንዱ መድኃኒት አመጣለት ጽድቁም አገዘው ይላል እና እግዚአብሔር ለሰው ልጆች ምህረትን ከራሱ መፍትሄ እንደሌለ አውቆ አዘጋጀና ይህን ውድ የሆነውን በእቅፉ ያለውን ልጁን ኢየሱስ ክርስቶስን ለኛ ስጦታ ሰጠንና እኔ በጣም ነው የሚደንቀኝ። ከዚህ በላይ የሚያስደስት ነገር ምን አለ?
አሜን። እውነት ነው። የእግዚአብሔር ፍቅር የተገለጠበት ስለሆነ የኢየሱስ ክርስቶስ ውልደት ለሁላችንም ደስታን የሚሰጥ ነው። የጌታ ኢየሱስ ክርስቶስ ልደት ስንል የሆነ አንድ ልጅ ይወለዳል በቤታችን ውስጥ አይደለ? ልጅ ሲወለድ ዓመቱን እንጠብቅና የልጄ ልደት ነው ብለን በደስታ ያንን የልደት ቀን እናከብራለን። ለምንድን ነው የልጃችንን ልደት በደስታ የምናከብረው? የኢየሱስ ክርስቶስ ልደት ሲሆንሳ ምንድን ነው ገብቶን? ልጃችን እኮ የእግዚአብሔር ስጦታ ተሰጥቶናል ብለን ስለምናምንበት ነው ደስ ብሎ የምናከብረው። ኢየሱስ ክርስቶስም የእግዚአብሔር ስጦታ ሆኖ ለእኔ ተሰጥቶኛል። ስለዚህ በየዓመቱ ልደቱን ጠብቄ በልደቱ ቀን celebrate አደርጋለሁ። ስለዚህ ያ የልደቱ ቀን የኛ የመወለጃችን መታሰቢያ ስለሆነ እናከብረዋለን። ምክንያቱም እኛ ጠፍተን የነበርነው ዳግመኛ እንድንወለድ እድል የተሰጠን እሱ በመወለዱ ነው። ስለዚህ የኢየሱስ ክርስቶስ ልደት ለሁላችንም የእንደገና ልደትን የሰጠን። ስለዚህ በዛ ደስ ብሎን Christmas የገናን በዓል እናከብራለን ማለት ነው። ስለዚህ እህቶቼም መቼም በጣም ተደስተው እንደሚያከብሩ አምናለሁኝ። ዛሬ ደግሞ የገና በዓል በቃ እንዲህ ተሰብስበን ደግሞ ስለሱ እያወራን እናንተም በቤታችሁ እንግድነት የሚመጡ ሰዎች ሊኖሩ ይችላሉ፣ ወይ እናንተ እንግዳ ሆናችሁ የምትሄዱበት ቦታ ሊኖር ይችላል። መብላት መጠጣቱ እንዳለ ሆኖ፣ መጫወቱ እንዳለ ሆኖ፣ ነገር ግን ስንጫወት የእግዚአብሔርን ቃል ብንጫወት ጥሩ ነው። ለምን የዚህ ሁሉ ደስታ ምክንያት የሆነውን እሱን ሳናነሳው ዝም ብለን በልተን ጠጥተን ብቻ ከሄድን ሀሳቡን ስተነዋል ማለት ነው። ስለዚህ በምንበላውም በምንጠጣውም በምንጫወተውም ነገር ውስጥ ኢየሱስ ክርስቶስ ዋነኛና ዋነኛ ነው። ስለዚህ እሱን ልናወራው ይገባል፣ የእሱ ልደት ስለሆነ።
በቤታችን ውስጥ እኮ የልጆቻችንን ልደት ስናከብር እኮ ሰዎች ይመጣሉ። ሲመጡ መጀመሪያ የሚጠይቁን የታለ ባለ ልደቱ፣ አምጡት አምጡት ባለ ልደቱን እንየው ይላሉ። ለምን? የዚህ ሁሉ መሰባሰብ የዚህ ሁሉ ደስታ ምክንያት ይሄ ልጅ ነው ብለው ያስባሉ፣ ያምናሉ፣ ያንን ማየት ይፈልጋሉ። ስጦታም ይዘው የሚመጡት ለልጁ ነው። ምክንያቱም የልጄ ልደት ሆኖ መቼም ለእኔ አይደለም ስጦታ የሚመጣው፣ ለልጁ ነው የሚመጣው። ስለዚህ ስጦታን ያመጣሉ፣ ለልጁ ስጦታን ይሰጣሉ፣ በልጁ ልጁን ማየት ይፈልጋሉ። ልክ እንደዛ ሁሉ ዛሬ የኢየሱስ ክርስቶስ ልደት ነው ብለን እሱን ሳናስበው፣ እሱን የልደቱ ባለቤት የሆነውን ሳናወራው ሳንጫወተው ካለፍን ሀሳቡን የሳተ ነገር ነው የሚሆነው። ዝም ብሎ ልክ ዓለማውያን እንደሚያደርጉት Christmas ይሉና join ያደርጋሉ። ግን የ Christmas ኡ ባለቤት ማን ነው ስትሏቸው እሱን ማወቅ አይፈልጉም። እነሱ የሚፈልጉት መብላት፣ መጠጣት፣ በቃ መጨፈር፣ መደነስ ያንን ነው። ያ አይደለም ትልቁ የልደቱ ባለ ልደቱ የሆነውን ጌታ መጀመሪያ አንስተን celebrate ልናደርገው ማን ነው? በማን ምክንያት ነው ይሄ ነገር እየሆነ ያለው? በማን ምክንያት ነው ዛሬ የተሰበሰብነው? በማን ምክንያት ነው እየበላን እየጠጣን ያለ ነው? በማን ምክንያት ነው በዓል እያከበርን ያለ ነው የሚለው ለሰዎች እንግድነት ለሚመጡት ሰዎች ልታካፍሉ ይገባል። እናንተም እንግዳው ናችሁ በምትሄዱበት ቦታ ልትናገሩት ይገባል። ባለልደቱን አንስታችሁት ማለት ነው። ስለዚህ ሁላችንም ያንን ልናደርግ ይገባል። እስቲ ስለ ገና የቀረ ነገር ካለ።
ለእኔ በጣም ትልቅ በዓል፣ ለምን ህይወትን ያጣጣምኩበት፣ መኖሬን እንድወደው ያደረገኝ፣ መኖሬን ደስ ብሎኝ እንድኖር ያደረገኝ የኢየሱስ ክርስቶስ መወለድ ነው። ከዛ በኋላ እኔ ደግሞ አምኜ ጌታ ኢየሱስ ክርስቶስን እንደ ግል አዳኜ አድርጌ ተቀብዬ ከመቅበዝበዝ ወጥቼ አሁን የነፍሴ እረኛና ጠባቂ ባለበት እፈነጥዛለሁ። ለምን ከፊቴ እሱ አለ። የሚያስፈራኝና የሚያሰጋኝ ነገር የለም። ይሄ እውነት ተገለጠልኝ። እግዚአብሔር ይመስገን ለሁላችንም። ለምን እንዲህ ወስኖ አልመጣም ኢየሱስ፣ ለዓለም ሁሉ ነው የሚለው፣ ለዓለም ሁሉ። ይሄ ዓለም ደግሞ ሁላችንንም ይመለከታል። ስለዚህ ኢየሱስ ሕይወት ነው። ኢየሱስ ብርሃን ነው። ኢየሱስ መድኃኒት ነው። ኢየሱስ ተስፋ ነው። በዚህ እጅግ ደስ ይለኛል። እግዚአብሔር ይመስገን።
እስቲ እህታችን አክሱም ጋር እንሄድና አክሱም ገና ምንድን ነው ለአንቺ? ኢየሱስ ክርስቶስ በመወለዱ ምንድን ነው ያገኘሁት ብለሽ ታምኛለሽ?
እኔም በጣም ከምወደው በዓላት ሁሉ የገናን በዓል በጣም እወደዋለሁ። ምክንያቱም ጌታችን ኢየሱስ ክርስቶስ የተወለደበት፣ ብዙ ሀሴት የማደርግበት፣ ምክንያቱም ጌታ ኢየሱስ ክርስቶስን በማመኔ እሱን ተቀብዬ ደግሞ የዘላለም ሕይወትን አግኝቼ በነፃነት የመኖሬ ተስፋ፣ እዚች ምድር ላይ ያለኝን ተስፋ ሳስበው በጣም ነው ሀሴት የማደርገው። ምክንያቱም ከጌታ ጋር ያለን ሕይወት የሰላም ሕይወት ስለሆነ፣ የእረፍት ሕይወት ስለሆነ፣ ተስፋ ያለው ሕይወት ስለሆነ፣ የሆነ ነገር የሚያጨነግፈው ሳይሆን የዘላለም ሕይወት ያለበት የሆነ መንገድ ያለው ሕይወት ስለሆነ የጌታ ኢየሱስ ክርስቶስን ውልደት ሳስበው ልክ ማሚዬ ቅድም እንደገለጽሽው ልክ የልጆቻችን በዓል የልደት በዓል ሲደርስ የምናደርገው ሽር ጉድ አለ እና especially የመጀመሪያ ዓመት ላይ ወይ የመጀመሪያ ልጅ ተወልዶ በሱ ላይ የምናደርገው ነገር አለ እና ያ መንፈስ ነው ሁልጊዜ የሚመጣብኝ። የጌታ የኢየሱስ ክርስቶስ ልደት ሲመጣ ማድረግ የሚገባኝን ነገር ሁሉ ለማድረግ ነው በልቤ የማስበው። ሌላው በቃ የስጦታ ዓመት ነው ይመስለኝ። በቃ ማለት የተሰጠን ኢየሱስ ክርስቶስም ስጦታ ሆኖ አይደል የመጣልን፣ ለዘላለም ሕይወታችን ስጦታ ሆኖ ነው የመጣልን እና ልክ በዛ መልኩ ብዙ ሰዎችን ማሰብ እጀምራለሁ። ያ የእግዚአብሔር መንፈስ ነው ብዬ ነው የማስበው። ብዙዎችን መጎብኘት፣ ብዙዎችን ማየት፣ even ስልክ ደውሎ እንኳን አደረሳችሁ ለማለት የሚመቸኝ የበዓል ወቅት ቢኖር የጌታችን የኢየሱስ ክርስቶስ ውልደት ነው። ምክንያቱም ያ መንፈስ ለብዙዎች የሚካፈል ስለሆነ።
እስቲ ወንድሜ ምናሴ ደግሞ፣ ወንድሜ ምናሴ የአክሱማዊት እንግዲህ ባለቤቷ ነው። ስለዚህ እስቲ ኢየሱስ ክርስቶስ በመወለዱ ምንድን የሆነልኝ ብለህ ታስባለህ? የኢየሱስ ክርስቶስ መወለድስ ለምን ያስፈልጋል ብለህ ታስባለህ?
እሺ ማሚ አመሰግናለሁ። መጀመሪያ እግዚአብሔር ቃል አንብብና ትንቢተ ኢሳያስ 53:6 ላንብበው። እኛ ሁላችን እንደ በጎች ተቅበዝብዘን ጠፋን፣ በእኛ እያንዳንዱ ወደ ገዛ መንገዱ አዘነበለ፣ እግዚአብሔር የሁላችን በደል በእርሱ ላይ አኖረ ይላል። አሁን እኔ ደግሞ የጌታ መወለዱ ከመቅበዝበዝ አድኖኛል።
ከባርነት ወደ ነፃነት መጥቻለሁ። ከጨለማ ወደሚደንቅ ብርሃን መጥቻለሁ እና የዘላለም ሕይወት አግኝቻለሁ እና በዚህ ሆኜ
ስለዚህ የኢየሱስ ክርስቶስ መወለድ ለሰው ሁሉ አስፈላጊ ነው ማለት ነው። የዚህ ጌታ መወለድ በጣም ያስደስተናል። በጣም እንደሰትበታለን። በጣም እንኮራበታለን። ስሙን ሁል ጊዜ እንጠራዋለን። ያለሱ ምንም ተስፋ እንደሌለ እናምናለን። ምክንያቱም ተስፋችን የሆነው እሱ ስለሆነ፣ አዳኛችን የሆነው እሱ ስለሆነ፣ ስለዚህ ይሄ ጌታ መወለዱ ለእናንተም ደስታ እንደሚሰጥ እናምናለን። በድጋሚ ግን እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል እንኳን አደረሳችሁ እንላለን። በዓልን አሁንም የትም እንዳትሄዱ፣ ገና አልጨረስንም። ባላችሁበት ሆናችሁ የምትበሉትን እየበላችሁ የምትጠጡትን እየጠጣችሁ ይሄንን በጎስፕል ቲቪ የሚተላለፈውን ፕሮግራም እየተከታተላችሁ ከኛ ጋር እንድትቆዩ እንጋብዛችኋለን። አሁን ደግሞ ወደ ቤተሰብ እንሂድና ቤተሰብ ስለሆነ እዚህ የተሰበሰበው እስቲ ወንድሜ ምናሴ በቤታችሁ Christmas ን የመጀመሪያ ጊዜ ስታከብሩ እንዴት ነው ያከበራችሁት?
ትንሽ ቤት ነበር መጀመሪያ ዛሬ 19 ዓመት ማለት ነው።
ከተጋባችሁ ስንት ጊዜ?
19 ዓመት።
19 ዓመት።
ግንቦት ይባላል። ግንቦት እና ያው እኔ ብዙ ጊዜ በስራ ነው የማሳልፈው። አመት በዓል ያው ስራ የምሰራው አመት በዓል የሚያሰራ ስራ ስለሆነ አመሻሽቼ ነው የምገባው ብዙ ጊዜ። ያው የመጀመሪያችን ጊዜ በነበረበት ጊዜ ልጅ አልነበረም። የዛን ጊዜ ብዙ እንዴት ነሽ ማለት
ያው ብዙ ጊዜ ወንዶች እኮ ይረሳሉ ያለፈ ነገር፣ ሴቶች ናቸው የማይረሱት። ስለዚህ
ትናንሾችም ነበር የዛን ጊዜ እና ብዙ ነገር ከቤተሰቦቻችን
ይመጣ ነበረ።
ይመጣል የነበረው ግን ያው ደስ የሚል ጊዜ እናሳልፍ ነበር።
እስቲ አክሱም የምትጨምሪው ነገር እስቲ ምንድን ነው? እንዴት ነበር የመጀመሪያ በዓል በምን አይነት ሁኔታ ነው ያከበራችሁት?
አዎ ልክ አሁን እሱ እንዳለው ነው። ግን ያኔ ስናከብር ትንሽ ረስቶት ይሆናል እንጂ ያው ገና የጋብቻም ጊዜ ስለነበረ በጣም በድንቅ ሁኔታ ነበር ያከበርነው። ቤት ውስጥ ከ family ነበር ግን ሁሉም ነገር የመጣውና በቃ ቤታችን ውስጥ በጣም ደስ በሚል ሁኔታ እኛም ቡና አፍልተን መጀመሪያ ቤተሰብ ጋር ሄድን። ቤተሰብ ጋር ውለን ስንመለስ ማታ አካባቢ ላይ ያው የእነሱን አይተን ደግሞ ቤት ውስጥ በጣም ደስ በሚል ሁኔታ አሳለፍን። ግን ብቻችንን ስለነበርን ያኔ ልጅም ገና ስላልተወለደ ያው ከ family ጋር ነበር ያሳለፍን። ግን ድንቅ ነበር፣ በጣም ደስ ይላል።
እሺ እስቲ ወደ እነ አስቱ ልዙርና እናንተሳ የመጀመሪያ ከተጋባችሁ ስንት ጊዜያችሁ ነው?
ከተጋባን 23 ዓመታችን ነው።
23። እሺ እስቲ የመጀመሪያውን ገና በትዳር ስታከብሩ ከተጋባችሁ የመጀመሪያውን ገና ስታከብሩ እንዴት ነበር ያከበራችሁ? ታስታውሻዋለሽ? እስቲ የምታስታውሽውን ትንሽ።
የመጀመሪያውን የገና በዓል ያከበርነው በእኔ ቤተሰቦቼ ደብረ ዘይት ናቸው። እዛ በመሄድ በጣም በታላቅ ደስታና ከቤተሰብ ጋር በመቀላቀል በጣም ደስ ብሎን ነበረ ያሳለፍነው። የኔ ቤተሰቦች ጋር ሄደን።
ከ23 ዓመት በፊት የሚለውን ወደኋላ 23 ዓመት መልሰን ነው እየጠየቅናቸው ያለ ነው። ስለዚህ እስቲ እድሜስ የምታስታውሰው ምንድን ነው? የመጀመሪያ ገና ስታከብሩ እንዴት አከበራችሁ?
አዎ እንግዲህ ገና ያው ሁላችንም ከጋብቻ በፊት በቤተሰቦቻችን ጋር ነው አብረን የምናሳልፈው የነበረው። ያው እህቶች ወንድሞች አሉ፣ እናት አባት አለ፣ ደስ ይላል። ያው ከነሱ ጋር ነው። አንቺ አይደለሽም ስለ ልደቱ ስለ በዓሉ የምትጨነቂው፣ ቤተሰብ ነው። ደስ ይላል። በቃ ያው አንቺ ዝም መብላት መጠጣት ነው፣ ከነሱ ጋር ነው የምታሳልፈው። ካገባሽ በኋላ ግን ትንሽ ለየት ያለ ነገር ነው የሚኖረው እና አጋጣሚ እኔ ቤተሰቦቼም የሉም። ባለቤቴን ሳገባት ግዴታ የመጀመሪያው ከተጋባን እንግዲህ ከፊታችን የልደት በዓል የኢየሱስ ክርስቶስ ልደት በዓል ሲመጣ ወይ ውጭ ነው ማክበር ያለብን፣ ወይ ሁለታችን ነው ቤት ማክበር ያለብን፣ ወይ እሷ ቤተሰብ ጋር ነው ማክበር ያለብን። ስለዚህ ለእኔ ብቸኝነት ነው ያለው እና ቤተሰቧ ጋር መሆኑ ግን በጣም ደስ አለኝ እና ያው ቤት ውስጥ የነበረው ያ ከእኔ ቤተሰቦች ጋር ያለው ነገር እዛም አገኘሁት እና ያው እህቶቹ አሉ፣ አባቱ አሉ፣ እናቱ አሉ፣ ወንድሞቹ አሉ። በጣም ብዙ ቤተሰብ ናቸው። እነሱ ደግሞ ከ9 ምናምን ናቸው እህት ወንድሞቿ፣ አባቷ ምናምን 10 ምናምን ናቸው በጣም። እና እንግዶችም አሉ የተጠሩ ቤተሰቦች እና በጣም በቃ የድሮ መዝሙር ነው የሚዘመረው። በጣም ደግሞ እናትና አባቷ ደግሞ በጌታ ላይ የጠነከሩ ሕፃንም ልጆችም ሆነው ጌታን የሚያውቁም ስለነበሩ በክርስቲያን ቤተሰብም ስለሆነ ያደገችው መዝሙሮቹ ደስ ይለኛል፣ ትዝ ይለኛል። በቃ የነበሩት ሰዎች ሁሉ በጣም ደስ የሚል ጊዜ ነው ያሳለፍኩት እና አልተከፋውም። ቤተሰቦቼ ባይኖሩም ብቸኝነት አልተሰማኝም። ደስ ብሎኝ የጌታ ኢየሱስ ክርስቶስ ልደት በዓል ከቤተሰቦቿ ጋር ደስ እያለኝ አሳልፌያለሁ።
Wow! ብዙ ጊዜ እንግዲህ እንደሰማችሁት ጋብቻ መጀመሪያ ሲጀመር የጋብቻ መጀመሪያ ቤተሰብ ካለ በዓልን የምናከብረው ወደ ቤተሰብ እየሄድን ነው ከቤተሰብ ጋር። ምክንያቱም ገና ይሄ ከ family ጋር ያለው ነገር መላቀቅ በቀላሉ መላቀቅ አይቻልም። እና እኔ ሳላገባ በፊት ያው ቤተሰቦቼ የኔ ክፍለ ሀገር ነው ያሉት። ገና የ Christmas በዓል መጣ ከተባለ እኔ አማኝ ቤተሰብ ውስጥ አይደለም ሳድግ ያደግኩት። ነገር ግን አማኝ ባይሆኑም በጣም በመንፈሳዊ ነገር በስርዓት ያለ ቤት ነው ቤተሰባችን ያለው። እና ግን ገና ሲባል በቃ በዓሉ ሲመጣ የነበረው ጽድ እንቆርጣለን፣ Christmas ለመስራት ማለት ነው። ጽድ ይቆረጣል፣ የሆኑ የሆኑ አበባዎች ምናምን። ይሄ ድሮ በወረቀት ነበረ ራሱ፣ እነዚህ ቦሎች የሉም ነበረ እና በወረቀት ነው የሚሰራ። እሱን ቀለም ስናቀልም ያንን እዛ ጽዱ ላይ Christmas የምንሰራበትን ነገር ስናዘጋጅ ነው የምንከርመው። እና ልክ በዓሉ ሲደርስ ዳቦ ጠላው ምናምኑ ይዘጋጃል። ያ እሱ ሁሉ hassle አለው፣ በጣም ድካም አለው፣ ግን በጣም ደስ ይለናል። በቃ ከዛ ያንን እናደርጋለን። ግርግሩ፣ የቤተሰብ መሰባሰቡ ምናምን ጫጫታው በጣም ነው። ስለዚህ የመጀመሪያ ገና ባላገባሁና ያገባሁት እንግዲህ እንደምታውቁት አገልጋይ ነው። እኔም ወደ ጌታ መጣሁ። ልክ ወደ ጌታ መጥቼ ወደ ሀገሬ ለበዓል ስመለስ ያንን ግርግር መጥላት ጀመርኩኝ። ያ አይነቱ ዘፈን ይከፈታል፣ በቃ መጨፈር ነው፣ ቤተሰቡ ይሰበሰባል እና ያ ነገር እኔ ጌታን ከተቀበልኩ በኋላ ስመለስ ግን ያ ነገር ሲደረግ ብዙ በዛ ነገር ደስ አይለኝም። ይሄ ዘፈኑ ምናምን አያስደስተኝም። ግርግሩ ግን እንዳለ ነው፣ አልለቀቀኝም። በቃ ግርግሩን ወደዋለሁ። ይሄ የሚሰራው የሚበላው የሚሰበሰበው ነገር ደስ ይላል። ከዛ ግን በመጀመሪያው አግብቼ በቃ ለመጀመሪያ ጊዜ ከቤተሰቦቼ ጋር ገናን ሳላከብር ቀረው ማለት ነው። ያ ትንሽ እኔ ውስጥ ቅሬታ ፈጠረብኝ። በቃ አሁን ከዚህ በኋላ እዛ ሄጄ አላከብርም ማለት ነው፣ ቤተሰቦቼ ጋር አላከብርም ማለት ነው። ከዚህ በኋላ በቃ እንዲህ ነው ገና ፋሲካ ሲባል እኔ ድሮ ከዚህ ከአዲስ አበባ ገና፣ ፋሲካ፣ አዲስ ዓመት ሲባል ሮጬ ነው የምሄደው። ምክንያቱም በታሪክ እዚህ ማሳለፍ አልፈልግም። ሌሊት ሁሉ የሄድኩበት ጊዜ አለ፣ መኪና ጠፍቶ ማለት ነው። ለምን ያ ግርግር ነው በቃ የሚታየኝ እኔ። ከዛ የመጀመሪያውን በዓል እዚህ ስናከብር የባለቤቴ ቤተሰቦች ጋር ነው ሄደን ያከበርነው። እዛ ሲሄድ በጣም ደስ ይላል። በጣም ሁሉ ነገር ተሰርቶ ምን ብሎ እኛ መጨረሻ ላይ ልብሳችንን ለብሰን ተጣጥበን በቃ ለመብላት ነው የምንሄደው ማለት ነው። እና ግን ምንድነው የበዓል ጊዜ ያለው hassle ለሴቶች በጣም ከባድ ነው፣ ቀላል ነገር አይደለም። እዛ ቦታ ላይ ያለው ግርግር ግን እንደሱም ሆኖ ልክ መጨረሻው ላይ ተሰርቶ ደግሞ ተጣጥቦ ሁሉም ቤተሰቡ ተሰብስቦ ሲበላ ሲጠጣ ደስ ይላል። እኔ የመጀመሪያን ገና ያሳለፍነው በባለቤቴ ቤተሰቦች ጋር ነው። በጣም ደስ በሚል ሁኔታ በጣም ደስ የሚሉ ናቸው እነሱ። በጣም ደስ ብሎኝ እኔ እንደው በጣም በቃ ያንን ግርግር ስለለመድኩ እንዴት ይሆን ይሆን ያልኩትን አስረሱኝ። ከዛ በኋላ ለተወሰነ ለ2 ለ3 ዓመት በቃ እነሱ ጋር ነበር የምናከብረው በዓልን። በዓል ቤታችን አክብረን አናውቅም፣ እነሱ ጋር ሄደን ነው የምናከብረው። እና እኛም በቃ ያንን ስለለመድን ቤታችን ውስጥ ምንም ጠዋት ተነስተን የሆነች ስጋ ጠባብሰን በልተን እንወጣለን። በቃ ቤታችን ማታ ነው የምንመለሰው እና በእንደዛ አይነት ሁኔታ ነበር እኛ ገናን ያከበርነው። እኛ ከተጋባን ያው 19 ዓመት ሆኖናል። ስለዚህ በተወሰነ በመጀመሪያዎቹ ጊዜ ግን ቤተሰብ ጋር ነበር እየሄድን ገናን የምናከብር የነበረው ማለት ነው።
ደስ ይላል በጣም። የኔም ከብዙዎቻችሁ የተለየ አይደለም። በእናቴ ቤት እያለሁኝ ከእናቴ ጋር ነበረ በዓልን የምናከብረው። እኔ በዓል ሲመጣ የኔ ዋናው ስራ ጽዳት ነው የምወደው። እኔ ቤት ነው የማጸዳው። የኔ ታናሽ አለች፣ እሷ ደግሞ ምግብ ነው። በእንደዚህ አይነት ሁኔታ ነው። ግን በጣም ደስተኞች ነን። በጣም ነው በዓልን የምናከብረው። ግን እኛ ሁልጊዜ ቤታችን ነው የምናከብረው። ከዛ በኋላ በማግስቱ ነው ወደ አያታችን አለች፣ ወደዛ ወደ ቤተሰብ ምናምን የምንሄደው። ሁልጊዜ ግን ቤታችን ነው። ካገባሁኝ ግን 17 ዓመቴ ነው ካገባሁኝ። አሁን በቅርብ ነው 17 ዓመት የሆነን። የመጀመሪያው በዓል የባለቤቴ ቤተሰቦች ጋር ሄድ ነው። እኔ ቤተሰቦች አልነበረ፣ እናቴ ነበረች። እናቴ ወደ ጌታ ሄዳለች። ስለዚህ የት ነው የምንሄደው? እሱ ቤተሰብ ጋር ነው። ግን በጣም እህቶቼ ናቸው። እናቱ እንደ እናቴ ናት። ደስ ብሎኝ ምንም ሳይሰማኝ ይሄ የመጀመሪያ የሚከፋ ምናምን ነገር አለ አይደለ? እሱ እንዳይሰማኝ ሆኖ ደግሞ ሌላው ክርስቲያንም ሆኜ ስለነበረ ያኛው ነገር ምንም ትዝታ እንዳይኖረኝ አረገኝ ጌታ። ለምን እኔ ሁሌ ትዝታዬ ጌታ ብቻ ነው። ስለዚህ ያንን ትቼ ያለውን ነገር ከነሱ ጋር ደስ ብሎኝ ቤተሰብ ሆኜ አከበርኩኝ። የመጀመሪያው ይሄ ነው ትዝ የሚለኝ። ከዛ በኋላ ግን በራሳችን ቆምን፣ በራሳችን ቀጠልን እና እግዚአብሔር ይመስገን።
Okay። አዎ፣ በጣም በተለያየ መንገድ ስለሆነ እንግዲህ የምናከብረው። እስቲ እና አክሱሜ በገና በዓል ለየት ያለ ገጠመኝ ወይ አጋጣሚ ነበራችሁ? እስቲ በትዳር ውስጥ መቼም 19 ዓመት ስንቆይ አንዳንዴ የሚያጋጥሙን ነገሮች ይኖራሉ እና በትዳር ውስጥ እስቲ በገና በበዓል ገናም ባይሆን በሆነ በዓል ላይ ምን የገጠማችሁ ነገር አለ? እስቲ እሱ።
ያው በበዓል ላይ ይሄ ማለት ለየት ያለ ነገር የገጠመኝ ነገር የለም። ግን ያው ቅድም መጀመሪያ ላይ እንደነገርኳችሁ ማለት የሚከፋኝ ጊዜ አለ። የሚከፋኝ ምንድን ነው? ሁልጊዜም ባለቤቴ በስራ ላይ ነው የሚሆነው እና ያው አስገዳጅ ስለሚሆንበት የስራ ሰዓት ስለሚሆንበት ቤት ውስጥ ባለመኖሩ ደስ አይለኝም። ይሄ ነው በቃ ለእኔ የከፋ ገጠመኝ። ምክንያቱም ሰዎች ከማለዳ ተነስተው ቤት ውስጥ ሽር ጉድ ይላሉ ምናምን። Maybe ያው እኔ ያው በጌታም ሆነን ስለተጋባን ፕሮግራም ይኖራል። የ church ሁልጊዜ ያው የገናን በዓል ሲከበር ሁልጊዜ ወይ አዳር ፕሮግራም ይኖራል አይደለ? አዳር ፕሮግራም ላይ ብዙ ነገሬን እዛ ነው ቤተክርስቲያን ነው ጨርሼ የምመጣው እና ከዛ የተነሳው መንፈስ ወደ ቤቴ ይዤው ስመጣ ያው የተወሰነ ሰዓት እረፍት እናደርግና ተነስተን ደግሞ ከልጆቼ ጋር ምናምን ልጆችን መጡ። ከዛ በኋላ ልጆች ያው ይደብራቸዋል፣ በጣም የሚያስጠላቸው አባታቸው ባለመኖሩ። ግን ምን አደርጋለሁኝ እንደ አጋጣሚ ሆኖ ከእናቴ ቤት አጠገብ ስለነበረ የምንኖረው የእናቴ ቤት ደግሞ ልክ ቅድም እናስቱ እንዳሉት በጣም ግርግር የበዛበት በቃ አባቴም በጣም እናቴም ግቢው በቃ ቅውጥ ነው የሚለው። ልክ ማሚ ቅድም እንዳልሽው የቤቱ ግርግር፣ የሚበላው የሚጠጣው፣ የእኔም ቤተሰቦች በጌታ አይደሉም፣ ግን በቃ አለ የሆነ የበዓል መንፈስ አለ እና በጉ ይታረዳል፣ ቅርጫው አለ፣ ዶሮ አለ። ደግሞ እኛ ቤት ሁሉ ነገር ነው የሚኖረው እና ከዛ አባቴ ራሱ ይደውልና ልጄ ነይ እንጂ የአባትሽ ቤት ሲወረር አብረሽ ውረሪ ይለኝ ነበርና እውነትህን ነው። እንደውም እዚህ ቁጭ ከምንል ልጆቼ የመጀመሪያው ልጄ እናቴ ስላሳደገችው ጠዋት ይነሳና የመጀመሪያውን ጥብስ ከእነሱ ጋር ለመብላት ይሄዳል። ከዛ እኔም ባሌ ስለሌለ ቤት ውስጥ ስለሚደብረኝ ከእንቅልፌ ከተነሳው በኋላ አረፍ ብዬ ቀጥ ብዬ ወደ ቤተሰቦች ሄጄ ውዬ የእሱ መምጫ ሲደርስ ወደ ቤቴ ደግሞ ሮጥ ሄድና ቤቴም ቡና ምን አፈላልቼ ደግሞ የማታውን ደግሞ በጣም እናሞቀዋለን። እና ከዛ ውጭ ሌላ ምንም አይነት እንከን የለም።
እና እስቲ በበዓል የገጠማችሁ ነገር አለ? እስቲ ለአድማጮቻችን ብትነግሩ።
ከትዳር ከያዝን በኋላ አብረን እንግዲህ መኖር ጀምረን በጌታችን በኢየሱስ ክርስቶስ ልደት በዓል ላይ አንድ የማልረሳው የደረሰብን ነገር አለ። አዝናኝ ሊሆን ይችላል፣ ያው ለትምህርትም ሊሆን ይችላል። እንደው እኔ ያው እንግዲህ በጌታ ከመሆኔም በፊት በቤተ ክርስቲያን ውስጥ ነው ያደግኩት። በእናት ቤተ ክርስቲያን ውስጥ ብዙ ግዕዞችንም ተምሬያለሁ። በደንብ ከቄሶች ጋር ነው ብዙ ጊዜ አብሬ የሚያሳለፍኩት እና እዛ ቦታ ላይ ከመታወቅ የተነሳ አካባቢ ላይ ዶሮ ላይ ነው የማርደው እና ዶሮ ያሳርዱኛል፣ ዳቦ ያው ናኩተከንም አቡነ ዘበሰማያትንም ቅዱስ ቅዱስንም ጸሎት ሃይማኖቱንም ብዙዎቹንም ያው የመነባነቡ እያነበለብኩ እንደ ቄስ ነጠላዬን ለብሼ በየቤቱ ጠርተውኝ ዶሮ ማርዳለሁ፣ ዳቦም እቆርሳለሁ እና ከዛ ያለኝ experience ቤቴም ዶሮ ማረድ ያለብኝ እኔ ነኝ እና ለብዙ ዓመታት አርጄ ነበር እና የዛሬ አንድ 4 ዓመት ነው፣ በጣም ትዝ ይለኛል። ዶሮ ገዝቻለሁኝ፣ ቤት ውስጥ አስቀምጫለሁ እና ማረድ የሚገባኝ እኔ ነኝ እና እኔ late የሆንኩ አይመስለኝም። እንግዲህ ያው እሷ በኋላ እንግዲህ ወይም አስተባብላ ያሳምናኛለች። አምኜ ተቀምጫለሁኝ። ስመጣ ዶሮዎቹ ታርደዋል እና ለምንድን ነው ዶሮዎቹ የታረዱት? ለምንድን ነው ማን ያረደው? አባወራ ነኝ። በዛ ላይ ደግሞ ቄስ ነኝ። Experience ም አለ የዶሮ ማረድ። ቤቴም እስከ ዛሬ ማርደው እኔ ነኝ። ለምንድን ነው የታረደብኝ? ዶሮዎቹን መልሻቸው፣ በህይወት አምጫቸው። በፍጹም ምን ያልበላም። በቃ ማን ያረደው? እንዴት ነው የታረደው?
የትንሣኤ ስርዓት ይካሄዳል። የትንሣኤ ስርዓት ይካሄዳል።
አዎ፣ ትንሣኤ፣ አዎ፣ በጸሎትም ትመልሳቸው፣ ከዶሮ ከድስቶቾችም ታምጣቸው፣ whatever፣ ብቻ በህይወት ዶሮቹን እጄን ታስነካኝ።
በምንም መልሻቸው።
በቃ አረ እንዲፈጥን ብዬ ነው፣ እንግዶችም ስላሉ ነው የሚመጡ፣ አንተ ቆየ ምናምን ነገር አለች። እሺ ማን ነው? ብቻ ወደ ገደለው ማን ነው? የጎረቤት የምናውቀው ወንድማችን ነው፣ እሱን ያረደው አለችኝ። እና በጣም በቃ በህይወቴ disappoint የሆንኩበት ማረድ የነበረብኝን ዶሮ ሳላርድ እስካሁን ድረስ። ከዛ በኋላ ያው ሾላ እየሄደች ነው የምታሳርዳቸው። እነሱ ደግሞ ከነ ቆዳው ነው ሙልጭ እያደረጉ የሚያመጡት። እኔ ደግሞ ቆዳ ወዳለሁ። ያው እንግዲህ።
ሌላው ደግሞ እስቲ ከነ ይድኔ ልጀምርና እንደጀመርክ እንድትቀጥለው እስቲ እንዴት ተዋወቃችሁ? ባልና ሚስት የሆናችሁት እንዴት ተዋወቅ? አንድ church ነበራችሁ ወይስ አንድ ሰፈር ነበራችሁ ወይስ ታክሲ ላይ ነው የተገናኛችሁት? መንገድ ላይ ነው ወይስ አንዳንድ ሰው እኮ መንገድ ላይ አግኝቶ እንደዚህ ገፍተር ያደርግና ከዛ ምን ነው ምን ነው ሲባል በዛው ይተዋወቁና ይጋባሉ። ስለዚህ እናንተ በምን መንገድ ነው እስቲ ንገሩ፣ ለአድማጮቻችን ንገሩ።
እንግዲህ እኔና ባለቤቴ የተዋወቅነው በፊት እዚህ መገናኛ ጋር ደራርቱ ፊት ለፊት አካባቢ ጋር ወንድሙ church የሚባል ነበር እና እዛ ስንሄድ እሷም እኔ የምንሄድ ነበርና እዛ እንደምንታይ ነው የነገረችኝ። ግን ከዛ በኋላ ግን በደንብ ያወቅኳትኝ የት ነው? የጓደኛዬ ቤት እዛ ሰፈር እኛ ሰፈር አካባቢ ያለ እና እዛ ቤት ውስጥ ነው ያለችው እሷ። እና ከጓደኛዬ ጋር እኛ በጣም attachment ነው። በጣም የሚወደኝ በጣም የምወደው ጓደኛ ነኝ። በጌታ ነን። Church ለመሄድ፣ ወንጌል ለመውጣት፣ የተለያዩ የእግዚአብሔርን ቃል ለመነጋገር እሱ ቤት ነው የምንጠቀመው፣ እኔ ቤት ነው የምንጠቀመው እና እዛ ቤት ውስጥ ነበረች እና የመጀመሪያ ቀን ሳንኳኳ ከፈተችልኝ ማለት ነው። እና ያው ሁልጊዜ እገባለሁ። እንደዚህ አይነት ቆንጆ ሴት አይቼ አላውቅም።
Wow.
በህይወቴም የመጀመሪያም የመጨረሻም የደነገጥኩባት ውዷ ባለቤቴ እሷ ናት። ጓደኛዬ ጋር ነው የገባሁት። ጓደኛዬ አግኝቼ ወጣሁ። ማናት እዚህ ቤት የገባችው? ያችን ልጅ በጣም እፈልጋታለሁ፣ አስተዋውቂኝ። ኧረ እኔ አላውቃትም፣ እኔም ከእናቴ ጋር ነው የምትተዋወቀው አለኝ። እንግዲህ እዛ ቤት ውስጥ ካየኋት ጀምሮ እኔ ያው በተለያየ መንገድ ማንኳኳቴን ደገምኩ። ጓደኛዬ ኖረም አልኖረም እዛ ቤት ውስጥ ማንኳኳት ጀመርኩኝ። ያው ባለች ሰዓት ትከፍትልኛለች። እንግዲህ ከዛሬ ከ23 ዓመት በፊት እዛ አካባቢ ከደብረ ዘይት ለትምህርት ነው የመጣችው እሷ እና medical ትምህርት ለመማር ነው የመጣችው እና እዛ አካባቢ ነው ያረፈችው አጋጣሚ እና በዛ አጋጣሚ ነው እኔ ያየኋት። ከዛ በኋላ ግን ያው ስከታተላት ስከታተላት ትምህርት ቤትም እሷ ባታየኝም እኔ እያየኋት ከኋላ እየሸኘሁኝ ነበረ።
ያው አንድ ቀን ግን ያው ጠየኳት፣ መተዋወቅ ጀመረ።
በዛ ቀጥላችሁ ነው ማለት ነው። እስቲ አይ እሷንም መጠየቅ እንፈልጋለን። ምክንያቱም አንተ ብቻ ከሆነ fair አይሆንም። ስለዚህ አንተ እሷን ስታያት ከዚህ ጀምረ ትርክክ ካደረገህና ወደክ። እስቲ አንቺ እሱን ስታዩ ምን ተሰማሽ? አስቱ እስቲ አንቺ ንገሪን። አስቱ ማለት በነገራችን ላይ ዱናሚስ ህብረት ላይ ከኛ ጋራ አብራ የማላጅ ህብረት ላይ የምትማልድ ሴት ናት። በጣም የተወደደች የምንወዳት የጸሎት ሴት ናት። ስለዚህ ለማታውቋት ተመልካቾቻችን ከኛ ጋር አብራ የእግዚአብሔርን መንግስት ሰራተኛ ናት። እሺ አስቱ እስቲ አንቺ ምን ተሰማሽ? ድኔን ስታዩ እሱ ትርክክ እንዳደረገው አድርጎሻል ወይስ እሱ ብቻ ነው ትርክክ ያደረገው? እስቲ ንገሪን።
እሺ፣ thank you። እኔ ከደብረ ዘይት ለትምህርት ወደ አዲስ አበባ መጥቼ 24 እዚሁ አካባቢ ነበርና የተከራየሁበት ቤት የእሱ ጓደኛ ነው ለካ፣ እና እዛ ቤት ተከራይተን ከእህቴ ጋር፣ እሷ ዩኒቲ ነበር፣ እኔ ደግሞ ሌላ ትምህርት ቤት እዚሁ 22 እየተማርን እሱ ይመጣ ነበርና ያው እንግዲህ እንደ እውነቱ ከሆነ ምንም የተተረከኩት ነገር የለም። ለመጀመሪያ ጊዜ በቃ መጣ። አንድ ወንድም ነው ገባ። እዛ ካለው ልጅ ጋር ይተዋወቃል። በጌታ ናቸው። ከዛ በሌላ ቀን ተተዋወቁት በጌታ ነው አለን። እዛ ያለው ልጅ እሱን ቅድሚያ ተዋውቀ ነው ነበር። በኋላ ይመጣሉ። እዚህ ሰፈሩን fellowship ያለበት ቦታ፣ ፕሮግራም የሚካሄድ ቦታ፣ የእነሱን ቤት ሌላም ቦታ አሳይተውናል። እየሄድን እንካፈላለን እና ይቀርቡናል። እሱም ጓደኛውም በመቀራረብ በቃ ብዙ መንፈሳዊ ነገር በመጫወት እናሳልፋለን። በቃ የሆነ የጌታ እንትን አላቸው ጥማት፣ ሁለቱም በቃ ለወንጌል ያላቸው ልብ፣ እግዚአብሔርን ለማገልገል በጣም አላቸው እና ያ ነገር ደስ አለኝ ሳይ በሱ ላይ። እና ግን በፍጹም አላሰብኩም ነበር ለትዳር፣ ያን ጊዜ ready ም አልነበርኩም። ግን ከመቀራረብ አንጻር ተዋደድን። በኋላ ጠየቀኝ፣ ልጸልይ አልኩኝ፣ ጸለይኩኝ። ከዛ ተስማማን፣ ተዋደድን። እኔም ያው ምላሽ ሰጠሁኝ። በዛ መልኩ
በኋላ ላይ ባሌ አይ ይሄ ሰው ለወደፊት ባሌ፣ የቤቴ ራስ፣ የልጆች አባት መሆን ይችላል ብለሽ አመንሽበት ወይስ እንደው ዝም ብላችሁ ስለተዋደዳችሁ ወደድኩሽ ስላለ ነው ያመንሽው?
በጌታ ይሁን እንጂ የወደደችውን ታግባ የሌለ።
ስለዚህ ያችን ጥቅስ ያሽና የወደደችውን ታግባ ተብሏል ብለሽ አገባሹ። እነ አክሱም እንዞርና ደግሞ እነሱ በጋብቻ ውስጥ ምን ገጥሟችኋል? እንዴት ነው የተገናኛችሁ ሲጀመር?
እሺ ማሚ አመሰግናለሁ። የተገናኘ ነው ቅድም ስትናገሪ የምታውቂ ነው እየመሰለኝ የነበረው እና ያው የተገናኘ ነው መንገድ ላይ ነው፣ ትራንስፖርት ላይ ነው የተገናኘ ነው። እኔ የዛን ጊዜ ጳጉሜ ወራት ነው እና የጾም ጸሎት ወራት ነበረ እና በአንዲት ቤተክርስቲያን ቀጠና 2 ሙሉ ወንጌል አገለግል ነበረ እና በዝማሬ አገልግሎት ከዛ የጾም ጸሎትም ቀን ስለነበረ እሁድም ቀን ስለነበረ ረጅም ሰዓት ፈጅተን ነበር የወጣነው እና ደክሞኛል። የኳየሬን ልብስ በፌስታሌ ይዤ መገናኛ ጋር ታክሲ ለመያዝ ወደ ኮተቤ ነበር ቤቴ፣ ወደዛ ለመሄድ ታክሲ ስጋፋ እሱና ወንድሙ ከኋላዬ ገፍተው አንደርድረው ያስገቡኛል። ከዛ እኔ ከፊት ገባው ተቀመጥኩ፣ እነሱ ከኋላ ተቀመጡ። በጣም በመንፈስ ነድጃለሁ። በቃ የእግዚአብሔር እሳት ወርዶብን በቃ የእውነት የሆነ ምድር ላይ ያለው እስከማይመስለኝ ድረስ ነበር የዛን ቀን እና መገፋቴም ትዝ አላለኝም ምናምን ብቻ ቤት ገብቼ ለማረፍ ነበር እና ከዛ ከፊት ለፊት ተቀመጥኩ። ከትንሽ ቆይታ በኋላ ከኋላዬ እጅ ነካኝ እና ዞር ስል መጽሐፍ ይዤ ነበር። አንዲት መጽሐፍ
ከሆኑ የመጽሐፍ ይሸልማሉ ከሆኑ እንትኖች ጋር እጻጻፍ ነበረ እና ያንን ፈተና የምፈተንባት መጽሐፍ ነበረች እና እሷን እያነበብኳት ዮሐንስ ወንጌል ናት። ከዛ እሷን ነገር ሊያት አለኝ። ከዛ ብዬ 45 ዲግሪ እንደዚህ ዞር ብዬ ሰጠሁት። አየው፣ ክርስቲያን ነሽ አለኝ። አዎ በጌታ ነኝ አልኩት። ከዛ በኋላ በጣም ደስ ይላል፣ ይችን መጽሐፍ ልውሰዳት ሲለኝ ውይ ፈተና የምፈተንባት ናት፣ ለሌላ ጊዜ ግን ልሰጥህ እችላለሁ ብዬ አሁንም ስለማይመች ከኋላና ከፊት ስለሆነ እንደዚህ ዞር ብዬ ነው የማወራው እና ወንድሙም ያወራኛል እሱም እያወራኝ ነው እና ግን በአንክሮ እያየሁት የነበረው እሱ ነው። ኮፍያ አድርጎ ስለነበረ half ነው የሚታየው። ከዛ ሌላ ጊዜ ልሰጥ እችላለሁ፣ እናንተ በጌታ ናችሁ ስላቸው አዎ አለኝ። ከዛ እንደውም በቃ ቤተክርስቲያን ጋብዛችኋለሁ ምናምን አልኩኝ። ለካ እነሱ ከክፍለ ሀገር ከጅማ ወደ እህታቸው ቤት እየመጡ ነው። ከዛ ሄደን ሄደን እኔ የምወርድበት ሰፈር ጋር እኩል ወረድን። ከዛ እዛ ጋር ስንወርድ ሰላም ተባባልን፣ ስማችንን ተዋወቅንና ስልክ ቁጥር ሰጠኋቸው። ያን ያው የቤት ስልክ ቁጥር ያለው የቤቴን ስልክ ቁጥር ሰጥቼው በቃ ጋብዛችኋለሁ church ምናምን ብያቸው ሄድኩኝ። ግን የእውነት ለመናገር ማለት diary ጽፍ ነበር። በጣም diary እወዳለሁኝ እና የገጠመኝን ገጠመኝ በሙላ ቤቴ ገብቼ ቶሎ ነው የምጽፈው። ይሄ ውስጣችሁ የሚደነግጠው ነገር አለ አይደለ? እንደዚህ half ነገር እንዲህ ነው፣ ኮፍያው እዚህ ድረስ አድርጎታል። የሆነ ፍንዳታ ልጆች ወጣቶች ይሉ እንደዚህ ስላደረገው እንዲህ ነው የሚታየኝ። በጣም ወደድኩት። የምወደው አይነት መልክ ስለነበረ
ይድነቃቸው አንቺ ጋር ነው አይመጣው ስታዩ ትርክክ ካልሽ ማለት ነው አንቺ።
አዎ። ከዛ ዝም ብዬ ወደ ታች እየሄድኩኝ ያው መንፈሳዊ ነገሬ ደግሞ በጣም ጫን ያለ ስለሆነ ጌታ ሆይ ይሄ ልጅ በሆነ ባሌ ምናምን እያልኩት ወረድኩ ማለት ነው። ከዛ ወደ ቤት የገባው ቤት ስገባ ከእናቴ ጋር በጣም ደስ የሚል attachment አለን እና ከዛ ወይኔ የሆነ ሰው እኮ ተዋወቅኩኝ ምናምን አልኳት። ከዛ ደግሞ ማን ነው ምንድን ነው አለችኝ። ስትለኝ በቃ የሆነ ምናሴ ነው ምናምን አለኝ ምናምን አልኳት። ከዛ አይ ጥሩ ነው ምናምን አለችኝ። ለምን እንዳወራኋት ግን አላውቅም። ከዛ በፊት እንደዛ ብያት አላውቅም። እና ቤት ገባሁኝ። የራሴ class ስለነበረኝ ገብቼ ተንበርክኬ ጌታ ሆይ ይህ ሰው የኔ ባል ይሁን ምናምን ብዬ ጸለይኩኝ። ማለት ልቤ እኔ ማለት የፍቅር ሰው ነኝ።
ያየሽው
ማለት ፍቅር ማለት እንዲህ ዝም ብሎ አያጠቃኝም፣ ግን የሆነ ነገር ልቤ ውስጥ ከገባ ከዛ ነገር እንዲህ ወደ ግራም ወደ ቀኝም የማለት ባህሪ የለኝም። ምንም ነገር ላይ የሆነ አሁን ለምሳሌ አንድ ነገር ወደድኩ፣ ጫማ ወደድኩኝ፣ እዚህ ጋር እዛ ጋር እዚህ አልልም። ያችን የወደድኳትን ነገር ነው pick አድርጌ መሄድ የምፈልገው። እንደ ለሁለት ልቤ ምናምን አይከፈልም ብዙ ጊዜ። እና ከዛ በቃ ብዙ በህይወቴ እኮ ብዙ የሚመጡ ነገሮች አሉ፣ ግን በጣም reject አደርጋለሁኝ። ይሄኛው እኮ ወይ በደንብ አላየሁት ወይ በደንብ አላወራኝ፣ ግን ውስጣችሁ የሆነ የሚሰማሽ ስሜት የለም። ይሄ ነው ትክክለኛ right፣ በቃ right የሆነው ባሌ ይሄ ነው እያልኩኝ ነው ለራሴ መንገዴን የሄድኩት። እና ከዛ ተንበርክኬ ነው የጸለይኩት። በቃ ጌታ ሆይ ይሄ ከሆነ ልቤ ውስጥ ይቆይ አልኩት። እና በጣም ከጌታ ጋር በጣም ማውራት እወዳለሁ፣ መጸለይ እወዳለሁ ቤት ውስጥ። እና ከዛ ማክሰኞ ቀን ላይ ነበር ደውልልኝ ያልኩት፣ ይዤው ልሄድ church ፕሮግራም ልጋብዘው እና ያችን time ጠበቅኩት። ያው የቤት ስልክ ስለሆነ ቁጭ ብላችሁ ነው የምትጠብቁት። እና ጠበቅኩት፣ ደወለ። ሲደውል ተቀጣጠረ እና ሰዓት በጣም አርፍዶ ስለነበር የደወለው ደግሞ በዓል ከፊታችን እየመጣ ነው። ጳጉሜ 3 እሑድ ቀን ተገናኘን። ሰኞ 4 ነው፣ ማክሰኞ 5 ነው። ስለዚህ ከፊታችን ያለው በዓል ነው። ከዛ ተገናኘንና ማውራት ጀመርን። ካፌ ቁጭ ብለንና በደንብ ስላላየውክ ስገባ ምልክት ስጠኝ አልኩት እና እሱ ያው የተሞላቀቅኩ ነው የመሰለው። ከዛ ስገባ ስፈልገው ምልክት ሰጠኝ። ቁጭ አልኩ፣ አወራን። መጽሐፍ ቅዱስ ይዣት ነው የሄድኩት። ስብክ አደረግኩት በደንብ ምናምን፣ መንፈሳዊ ነገር ማጉላት ፈልጋለሁ። ከዛ አወራን ምናምን። ያው እሱም በልቡ የተሰማውን ሌላ ጊዜ ሲነግረኝ በቃ እንዲህ አይነት መንፈሳዊ ሴት በህይወቴ ብትኖር ደስ ይለኛል እያለ እንደነበረ ነገረኝ በልቡ። ከዛ በቃ ያችን 3 ቀን አብረን አሳለፍን በተከታታይ። እሱ ደግሞ ለካ ጅማ ነው የሚሰራው። ስለዚህ ተመልሶ ይሄዳል። እህቱ ጋር ነው በዓል ለማሳለፍ የመጣው እና በተከታታይ ቀን እየተገናኘን አብረን ማውራት ጀመርን። ሻይ ቡና እያልን እናወራለን። ከዛ የሸኘሁት ጊዜ ያው በጣም feel አደረኩኝ።
ጌታ ሆይ እኔ ማለት አብሮኝ የሚቆይ ሰው ነው እንጂ የሚሄድ ምናምን ነገር አልፈልግም ምናምን እያልኩኝ እና ከሄደ በኋላ እንዴት ነው የምንገናኘው ምናምን ተባባለን። እሱም ጋር የነበረው feeling አለ። በጣም quiet ነው እሱ፣ እንትን አይደለም፣ ስሜቱን ቶሎ የሚገልጽ ሰው አይደለም። ዝም ነው ምናምን፣ የተወሰነ ነገር ነው የሚያዳምጠው። ከዛ በላይ እንትን የለውም። እና ግን ያው ስለወደድኩት ስለተዋደድን ብዬ ነው በልቤ የማስበው። እየወደደኝ ወዶኛል ብዬ ነው የማስበው፣ ግን እንደወደደኝ አምናለሁ። ከዛ በቃ በእንደዚህ አይነት ሁኔታ አሳለፍንና ጅማ ከሄደ በኋላ በደብዳቤ ሆነ የምንገናኘው።
ፖስታ ቤት መጠበቅ ጀመርሽ?
ፖስታ ቤት ሳይሆን እዛ የሚሰራበት ምን ነበር? ግልገል ጊቤ፣ ይሄ የኤሌክትሪክ power ነበረ እዛ ግቢ ውስጥ ስለሚሰራ፣ እዛ ደግሞ እነሱ ጋር ስልክ ስላልነበረ የሚልክልኝ ወደዚህ ሀገር office፣ ዋናው office ኣቸው head office ኣቸው እዚህ ስላለ በመኪና ሲመጡ ደብዳቤ ጽፎልኝ ይልክልኛል። እነሱ ደውለው ይሰጡኛል፣ እኔ ደግሞ እሰጣቸዋለሁ ደብዳቤ። Next ነገ ነው የሚሄደው ካሉኝ ደብዳቤው ሳይደርሰኝ ራሱ ደብዳቤ እጽፋለሁ። በጣም መጽሐፍ ስለምወድ በጣም ብዙ ወረቀት ነው የምጽፍለት እና ግን ይሄ ደብዳቤ አይደለም ጋዜጣ ነው፣ በደንብ ቁጭ ብለህ በደንብ አንብበው ብዬ ነበር የምልክለት። እና የሆነ መሀል ላይ በቃ ስሜታችን ተገላለጽ፣ ያው በቃ ፍቅር እንዳለ በውስጣችን ሁለታችንም ጋር እና ያው እውነቱን እኔ ነገርኩት እንደወደድኩት፣ አብረን ብንቀጥል ስለው እኔ ጋርም እንደዛ አይነት ስሜት አለ ምናምን አለኝ። ከዛ ፎቶውን ላክልኝ አልኩት። ፎቶውን ላከልኝ። ምክንያቱም አንተያይም፣ አንገናኝም ማለት የዛሬ 19 ዓመት ሞባይል ያኔ ገና አባቴ ነው ራሱ 20 ቤቶቹ ነው የያዘው ገና። ከዛ ፎቶ ላከልኝ። ፎቶ ነው ያው ቤቴ ግድግዳ ላይ ለጥፌ ያለው፣ እሱም ፎቶ ላኪልኝ አለ። ፎቶ የላኩለት እና ምን አለማምደው ነበር፣ በደብዳቤ መሀል ውስጥ ስብከት ልክለታለሁ፣ ጽፌ እሰብከዋለሁ። እና ያንን ስብከት ይሰማሉ ጓደኞቹ፣ እዛ አብረውት የሚጸልዩ ጓደኞች ስላሉት ሮብ ሮብ አዳር ስለምናድር፣ I mean ጾም ጸሎት ስለሆነ ጾም ጸሎትንን ጾም ጸሎት መያዝ አለባችሁ እላቸዋለሁ። በእኔ ምክንያት እዛ ሮብ ሮብ ጾም ጸሎት ይያዛል። አርብ አርብ አዳር አለ፣ አዳር እደሩ እላቸዋለሁ። አዳር ያድራሉ እና እኔን እንደምን አዩ፣ እንደ ትልቅ አገልጋይ አይተውኛል። ለካ ከአዲስ አበባ ከተማ ትመጣለች ምናምን ተብሎ እዛ ስደርስ ብዙ ቅዱሳኖች ጠበቁኝ ተሰብስበው እና ወንዶቹ ውሃ ይዘው ነው የጠበቁኝ እግሬን ለማጠብ እና አብሬያቸው በጣም join አደረግኩኝ። እዛ በጣም ጸለይን። ያ ደግሞ በዛ ሰዓት እኔ ያው በጣም ቅድስና ምናምን የሚባለው ነገር በኃይል ስለነበረ serious ነው። በላ አንድ በጣም ታገለግል እህት ነበረች። እሷ ጋር ሄጄ ነው የማድረው ምናምን፣ ብቻ እንደር እንዳትለኝ ምናምን ስለው ደነገጠ። ኧረ እኔ አልልም አለኝ እሱም ደንግጦ። ከዛ ያንን የምንጎበኘውን ጎብኝተን ምናምን እነሱ ጋር አደርኩኝ። ይህንን ሳደርግ ለእናቴ ብቻ ነው ነግሬያት የሄድኩት። አባቴ በጣም ኃይለኛ ነበረ። ከቤት መውጣት አይፈቀድም፣ ጭራሽ አይታሰብም። እና ለእናቴ ግን ነግሬያት ሄድኩኝ። ከዛ በቃ ፍቅራችን በጣም እየጨመረ መጣ። የሆነ ጊዜ ላይ በቃ ከዛ ሀገር ለቀህ ወደ አዲስ አበባ መምጣት አለብህ አልኩት። በቃ በዚህ አይነት የፍቅር ስቃይ ውስጥ የኔና የሱ በቃ ስቃይ ነው የሆነው። ማለት እንዋደዳለን፣ እንፈላለጋለን፣ ግን day to day አንገናኝም። የሆነ ሰዓት ላይ ምን ሆንኩኝ፣ የ church time ኤን ብቻ ነው የምወጣው እና class አለኝ፣ class ኤን ብቻ ነው እንጂ የምወጣው እሱን ቁጭ ብዬ ስልክ እጠብቃለሁ። ምክንያቱም የሚደውልበት ሰዓት አይታወቅም። ስልክም የሚያገኘው ወጥቶ እሱ ሩቅ ቦታ ሄዶ ነው public ላይ የሚደውልልኝ። እና በቃ ታሰርኩኝ ማለት ቤቴ ውስጥ ጸልያለሁ ምናምን። የ church ፕሮግራሜን ያውቃል። ቅዳሜ የማይቀርበት የ church ፕሮግራም አለኝ፣ እሑድ የማይቀርበት። ከዛ ውጭ ያሉትን ቀናቶች ቁጭ ብዬ ነው የምጠብቀው ቤት ውስጥ። ከዛ እንደዚህ በስልክ እየተባለ እየተባለ የሆነ ጊዜ ላይ ጠቅልለው ወደ አዲስ አበባ ገቡ። ወደ አዲስ አበባ እንደገቡ በቃ መጋባት እንዳለብን፣ ምክንያቱም ሰው ከተዋደደ መቆየት የለበትም። እኔ ብዙም ይሄ የእጮኝነት የምናምን boyfriend girlfriend ተያይዞ መዞር ምናምን ብዙም አይመቸኝም። በቃ right ሰው ነህ፣ እኔም እንደዛው ፍቅር አለን፣ እግዚአብሔርን እንወዳለን። ስለዚህ ቤተክርስቲያን አሳውቀን መጋባት አለብን የሚል ውሳኔ ወሰንኩኝ። ከዛ በዛ መሀል ውስጥም ትንሽ challenge ገጥሞን ነበረ።
ያው ይገጥማል፣ እንደሱ አይነት ነገር ሲወሰን ይገጥማል። እሱም ያው በሰፊው አንድ ቀን ስንቀመጥ ብዙ ነው የምናወራው።
በጣም።
ያው አሁን ካለን
እኔም አነካውም እሱን። በቃ challenge ኦች አለፉ። ጌታ ረዳንና በጥሩ ሁኔታ በቤተ ክርስቲያን በደንብ የእግዚአብሔርን ቃል ተምረን እንድንጋባ ሆነ።
ተጋባችሁ፣ እሺ ተዋደድን ብላችሁ ተጋባችሁ። ስትገቢ expect እንዳደረግሽው ይድኔን አግኝተሽዋል ወይስ ምን challenge ገጠመሽ ወይስ ምንድን ነው? እስቲ እዛ ውስጥ በጥቂቱ ያሳለፍሽውን ነገር ብትነግሪን፣ ለተመልካቾቻችን ብትነግሪን። ያው ሙሉውን መቼም ቢነገር ቀኑን ሙሉ አያልቅም። የ19 ዓመት experience ነገር ግን የ23 ውይ የእኛን ነው እያወራሁ ያለሁት፣ የእናንተ 23 ነው። ግን የ23ቱን ባይሆንም እንደው በጣም challenge አድርጎኝ ነበረ። በቃ ይሄንን እወጣዋለሁ ያላልኩትን ነገር እግዚአብሔር ግን በቃ ነገሮችን አስተካክሎ አወጣኝ የምትይው፣ ምክንያቱም ዛሬ የሚመለከቱን ተመልካቾቻችን የሚያልፉበት ብዙ ነገር ይኖራል፣ አንቺ ያለፍሽበት። ስለዚህ በዚሁ አጋጣሚ የጌታችን የኢየሱስ ክርስቶስ ልደት ቢሆንም ለእነሱም ደግሞ መፍትሄ የሚሆን ነገር ከሰዎች experience የሚማሩት ነገር ካለ ብትናገሪ ደስ ይለናል።
ለመጋባት ከወሰንን በኋላ ማለት ነው፣ በአንድ ዓመት ጊዜ ብቻ ነበር የነበረን። በዛ ጊዜ ውስጥ ያው ወደ ትዳር ገባን። በትዳር ውስጥ በጣም መጀመሪያ ላይ ያየሁት እግዚአብሔርን መውደድ፣ ፍቅር፣ ትጋት በጣም የጋለ ነበር እና ወንጌል ሁሉ ይወጡ ነበር እና ጌታን ልቡን ነው የወደድኩት የበለጠ እና ሌሊት አይሉ ቀን አይሉ እና በጣም ነው ጌታን የሚወደው። እና ግን በትዳር ውስጥ ያለን ደግሞ ብስለት እንደሚቀር አየሁኝ እና ያው እኔም በሰልኩ ለማለት ሳይሆን የህይወት ልጆች ከተወለዱ በኋላ የ life መድከም በሁለታችን መንፈሳዊ ህይወታችን ደከምን ማለት ነው። እና እሱ ቀድሞ በዓለም እያለ አንዳንድ ነገሮች ውስጥ ሱስ ውስጥ ገብቶ ነበር እና ወደዛ ነገር የመመለስ ነገር መጣና በቃ በትዳሬ ላይ ከፍተኛ challenge መጣ። እና አንደኛ በክርስቲያን ቤተሰብ ነው ያደግኩት። ክርስቲያን ሆኖ እንደዚህ አይነት ነገር ውስጥ ይገባል ብዬ በፍጹም አልጠብቅም። ከዛ እንደዚህ አይነት ነገር ሲሆን ለወገኖች ነገርኩ፣ ለአንዳንድ ለሚቀርቡኝ፣ እኔም ደግሞ በህይወቴ ደግሜ ነበር እና በፊት የሆነ አንድ church እንካፈል ነበር ሁለታችንም ከዚህ ከመድከማችን በፊት እና እዛ ማገልገል በዝማሬ ጀምረን ሁለታችንም ጥሩ ነገር ነበር። ግን መንፈሳዊ ህይወታችን አልጠነከረም፣ በጌታ በመንፈሳዊ እውቀት አልበረታንም ነበር እና ወዲያው ከዛ church ወጣን። በቃ life ኣችንም አይሆን ዝም ብሎ ኑሮ ያለ ክርስቶስ ህይወት በእውነት ከንቱ ነው። በቃ ዲያብሎስ ደግሞ ክፍተት ሲያገኝ በጣም ነው የሚያበላሸው እና ወደዛ ነገር በቃ ነገር ሁሉ ጨለመብኝ። ከዛ በኋላ ነው እኔ ወደዚህ ቤተክርስቲያን የመጣሁትና እዚህ ቤተክርስቲያን መጥቼ መከታተል ጀምሬ ነበርና ባለቤቴን ይዤ መጣሁኝ። በቃ አመንኩኝ፣ ባለቤቴ እዚህ ቢመጣ ይፈታል 100%። እንደውም አንድ እናት በጣም አሳዘነችኝ። እኔ በቃ እልህ ሲይዘኝና ስቆጣ እና በጣም አዝኜ ስጸልይ እግዚአብሔር በጣም ፈጣን መልስ ነው የሚሰጠኝ እና አይ ምናምንና የተስፋ መቁረጥ ንግግር ተናገረች በባለቤቴ ላይ። ከዛ በጌታ በኢየሱስም እግዚአብሔርማ እንደገና እድል አለው፣ እሱ ጌታን ይወዳል። ጠላት ነው አይደል ይህን የሰራ ጠላት እንደገባ ይወጣታል። እግዚአብሔር ታላቅ ነው፣ በቃ እዚህ መምጣት አለበት ብዬ ስነግረው እነግረው ነበር። ደግሞ እየመጣው መጀመሪያ ላይም ፓስተራችን የጀመ ሄድ ነበር እና ከዛ ደግሞ እንደገና continuously መሄድ አንድ ሁለት ሳምንት ተመልሼ ሄጄ እና በቃ መልካም ነገር daddy ላይ አለኝ ልቤ። በኋላ ነገርኩት። እኔ በቃ ትዳሩን ከመፍታት እንደዚህ ያለ ነገር ሲገጥመኝ በጊዜው ልጆችም ሕፃናት ናቸው።
ስንት ልጆች አሏችሁ?
ሁለት ሴቶች ልጆች። እና በዛን ሰዓት ጥሎ መሄድ ነው መጀመሪያማ የሚሰማው። በቃ ከዚህ በኋላ አሀ እሱ እንደዚህ አይነት ሰው ነው፣ እኔ ግን አይ ይሄንን አላደርግም፣ በቃ በእግዚአብሔር ፊት ልጸልይ፣ እግዚአብሔር ይመልስልኛል ባለቤቴን አልኩኝ።
ጸለይኩኝ። ከዛ ለእሱም ነገርኩት። ማቲ በእንደዚህ አይነት ህይወት መቀጠል ትፈልጋለህ አልኩት። አልፈልግም። እንደ ፓስተር የሚያስተምረውን ስለ ጌታ እራት በቃ ለየት ያለ መረዳት ሰምቼ እንደገና ስለ እግዚአብሔር መልካምነት ስለ እምነት የሰማሁትን እነግረው ነበር እና በጣም ወዶታል ትምህርቱን። እንደዚህ አይነት ትምህርት በጣም ይወዳል እሱም ድሮም። እና እኔ ነበርኩ ወግ ማጠብቀው እና በቃ ክርስትና በቃ የሆነ እንደዚህ አታድርግ አድርግ ህግ እንዴ እንደዚህ እያደረግ ትጸልያለህ ከጸለየ እንኳን እና አመለካከቴ አልተፈወሰም ነበር። እና ማቲ ይህንን አትፈልግም? አልፈልግም። በቃ አንድ ፓስተር አለ እሱ ጋር ወስድሃለሁ። ይህን አትፈልገውም ሱሱን አይደል? አዎ ይነሳልሃል። እሺ ውሰጂኝ፣ በቃ እኔ ትዳሬን እፈልጋለሁ፣ ጌታን እፈልጋለሁ። ወድጄ አይደለም እኮ ለመቶ ፈልግና ከአቅሜ በላይ ሆነ አለ። እሱ ራሱ መናገር ከፈለገ ይህንን መናገር ይችላልና ወሰድኩትኝ። የመንፈስ ቅዱስ ምሽት ነበር የዛሬ 12 ዓመት በፊት እና ያን ዕለት የሄደ ቀን ነው የነበረው ጸሎቱ። ፓስተር ሆዱ ላይ ነው እጁን የጫነው። ቀጥታ እንዲጸልይልን አላልነው። እየጸለየ እያለ one by one እየጸለየ ነበር እና ሆዱ ላይ ጭኖ ጸለየ። ወደኋላ ወደቀ፣ እዛው ተራገፈና ቀረ ማለት ነው ሱሱ። ክብር ለእግዚአብሔር ይሁን። እዛ ወደ ቤት ገባን። በማግስቱ የሲጋራ ሽታ፣ የጫት ሽታ፣ የመጠጥ ሽታ ነው የጠላው እና completely ሱስ ከላዩ ላይ ተራገፈ እና ይሄው እስካሁን በዚህ ቤተክርስቲያን ተተክሎ እንደውም በቃ ክሳችኋለሁ ልጆቼን ትዳሬን ብሎ እግዚአብሔርን እያገለገለ እግዚአብሔርን በመውደድ በእውቀት እያደገ መልካም ባል ሆነልኝ ማለት ነው። ጌታ ይባረክ።
Wow፣ ትልቅ ትዕግስት ነው አንቺም የታገሽው እና ደግሞ ትልቅ እርምጃ ነው የወሰድሽው። ለምን ያው ከእውቀት ማነስ ስለሆነ እንዲህ አይነት ነገሮች የሚፈጠሩት ወደ እግዚአብሔር ቤት እውቀት እንዲመለስ ነው ያደረግሽው። አንዳንድ ጊዜ ምንድን ነው እንዲህ አይነት ነገር ሲገጥሙን ከሰውየው ጋራ መጨቃጨቅ እንጀምራለን። ተው አትተው፣ ለምን ታጨሳለህ? ለምን ትጠጣ? አንተ ክርስቲያን አይደለህም እንዴ? ይሄ ወቀሳ እንጂ ሰውየው እንዲመለስ የሚረዳው ነገር አይደለም። ወቀሳ ደግሞ ሁል ጊዜ ሰውየውን እያደነዘዘው ነው የሚመጣው እንጂ መፍትሄ አይሆንም። ነገር ግን መፍትሄ ሊያገኝ ወደሚችልበት ዛሬም አያችሁ፣ ይሄ የተወለደው ክርስቶስ ኢየሱስ ዛሬም የማዳን ኃይሉ አለ። ለዛ ነው ካለበት ነገር ነፃ ያወጣው። አሁን እሱ በሱስ እስራት ውስጥ ነበረ፣ በሱስ ተጽዕኖ ውስጥ ነበረ። ኢየሱስ ክርስቶስ ደረሰለት። ስለዚህ ያ እጅ ሲጫን ክርስቶስን የፈወሰው እዛ ውስጥ። ስለዚህ ዛሬም ይሄ የምናከብረው የገና በዓል ከብዙ ተጽዕኖ፣ ከብዙ depression፣ ከብዙ የሱስ ችግሮች፣ ከብዙ አይነት የጨለማ ተጽዕኖዎች ዛሬም የማዳን ኃይል እንዳለው የኢየሱስ ክርስቶስ ኃይል የኢየሱስ ክርስቶስ ስም እንዴት ስልጣን እንዳለው ያሳየናል። ዛሬም ይሄን Gospel TV ለምትከታተሉ ምናልባት እንደ እህታችን አይነት ነገር የገጠማችሁ ልትኖሩ ትችላላችሁ። በጋብቻ ከውጭ ስታዩቸው መንፈሳዊ የነበሩ በጣም ጥሩ ነው ያላችሁት የወደዳችሁት ሰው ስትገቡ ሌላ አይነት ሆኖ ሲቀየር ወዲያውኑ የፍቺ እርምጃ መውሰድ ሳይሆን ያ መፍትሄ አይደለም። መፍትሄው ወደ ክርስቶስ ኢየሱስ እንዲመለስ በመጸለይና ወደዛ መንገድ እንዲመጣ በመርዳት እነሱን እንዲመለሱና ቤታችሁ እንዲፈወስ ማድረግ ይኖርባቸዋል። ምክንያቱም የእህታችን ምስክርነት ያንን ነው የሚያስተምረን። ወደነ አክሱም እንዞርና ደግሞ እነሱ ጋብቻ ውስጥስ ምን ገጥሟቸዋል? ለተመልካቾቻችን የሆነ እያለፉበት ላሉት መንገድ ሊያወጣቸው ይችላል የምትሉትን የህይወት ምስክርነት በጥቂቱ ብትነግሩን እናንተም በሌላ ጊዜ በሰፊው እንድትመሰክሩ እናደርጋለን። ነገር ግን በጥቂቱ እስቲ ምንድን ነው የገጠማችሁ? እንዴት ነው ያንን solve ያደረጋችሁት? ያንን እንዴት ነው ፈውሳችሁት አክማችሁት 19 ዓመት ሙሉ በጋብቻ ልትቆዩ የቻላችሁት? ያንን ነገር እስቲ እህታችን አክሱምና ወንድማችን ምናሴ እንዲናገሩ ለእናንተ እድሉን እንሰጣለን።
ከዛ በኋላ challenge ብዬ በትዳር ውስጥ የምላቸው ነገሮች ምንድን ናቸው? የሚመስለን ውጭ የነበረውን ነገር ቤት ውስጥ የሚደገም፣ ልክ daddy ሁልጊዜ ሲል በጣም ነው በቃ አብሬው ቆሜ ብሰብክለት ካጠገቡ ሆኜ አሁን ላሉ ማለት ሊጋቡ ላሉ ማለት ትዳር እና እጮኝነት በጣም የሰማይና የምድር ነው። ከዛ ያው ያ ሁሉ ፍቅር በቃ ማለት ዓይንሽን ማየት ናፈቀኝ፣ አንተን ማየት ናፈቀኝ፣ ድምፅህን መስማት ናፈቀኝ የምንባባላቸው ነገሮች ድምፅሽ አስጠላኝ ልንባባል የምንችልባቸው አይነት ሁኔታ ውስጥ የሚገባበት ጊዜ ነበረና ግን ገባን። ጥሩ ጊዜ እያሳለፍን በትዳር እያለ ያው በመሀል የእሱ ባህሪ ምንድን ነው? ትንሽ የሚያስቸግር ባህሪ ያለው ምንድን ነው? ያኮርፋል። እኔ ማኩረፍ ምናምን አልወድም። እኔ ማኩረፍ አልወድም። በቃ በጣም ነው የሚጨንቀኝ። የሞትኩኝ ነው የሚመስለኝ ሰው ሲያኮርፈኝ። እና አንዳንድ ሌሊቶች በቃ እሱ የሚገባው አይመስለኝም፣ ግን እኔ በጣም እሰቃይባቸው ነበረ። ጌታ ሆይ እንዴት ነው የምኖረው? ማለት ተዘጋግቶ እንዴት ነው ሰው የሚኖረው? የሆነች ባለመግባባት የምትፈጠር ጸብ ለሱ በቃ ትልቅ ጣሪያ ይነካል። እና ያንን ነገር ለመመለስ እኔ መናገር እፈልጋለሁ፣ እሱ ለመስማትም ለመናገርም ፍላጎት የለውም። እና አንዳንድ ጊዜ የሆነ በጠረጴዛ ዙሪያ የሚባል ነገር አለ ምናምን እለዋለሁ። ግን አንድ ነገር ልቤን ያረጋጋኝ ነበረ። የተማርነው በጋብቻችን ጊዜ የተማርነው ትምህርት ምን አለን ያስተማረን ልጅ፣ ተቆጡ፣ ነገር ግን በቁጣችሁ ፀሐይ አይግባ፣ ለጠላትም እድል ፈንታ አትስጡት የሚለው ቃል ሁልጊዜ ይዘኛል። እና ከዛ እንነጋገር፣ ለምንድን ነው በእኔና በአንተ መሀል ክፉ የሚገባው እለው ነበር። እና ብዙም አይረዳኝም እና በቃ እሱ የሚሰማው ምንድን ነው ያዘነበት ነገር ነው። እኔ የተናገርኩት ቃል ሊኖር ይችላል፣ እሱን ነክቶት ሊሆን ይችላል። ግን ምንድን ነው ችግሬ ብዬ እንኳን ብጠይቀው ሊገልጽልኝ አይችልም። ግን በዚህ መሀል ውስጥ ሆነ አኩርፎሽ ባልሽ ስተኛ እንዴት ነው አልጋው ራሱ ማለት ነው እሳት ነው የሚሆንብሽ። እና እገላበጣለሁ እገላበጣለሁ፣ ግን አልጋዬን ለቅቄ ሄጄ አላውቅም። ምክንያቱም ለጠላት እድል ፈንታ አልሰጥም እላለሁኝ። እና ከዛ ግን ከሂደት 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 በኋላ ግን እኔ መረዳት ጀመርኩኝ፣ የእሱን ባህሪ መረዳት ጀመርኩ። ከዛ ሲገባኝ የቱ ጋር ችግር እንዳለ የቱ ጋር ደስታ እንደሚፈጥርለት እየገባኝ እየተረዳሁ መሄድ ጀመርኩኝ። የሆነ ጊዜ ላይ ግን በጣም የማይሆን ህይወት ውስጥ ማለት በስራ አቅጣጫ የጌታን ቤት ፈጽሞ ረሳ። በቃ ይሮጣል ይሮጣል፣ ይሰራል ይሰራል ይሰራል። ጥሩ ነው፣ ግን መንፈሳዊ ነገር ዜሮ እየሆነ መጣና ቤታችን ውስጥ አንድ ላይ ህብረት የምናደርገው ነገር የለም። እኔ ብቻዬን እሮጣለሁ፣ ብቻዬን እሄዳለሁ፣ church እሄዳለሁ፣ በቃ አመልካለሁ፣ ጸልያለሁ። ግን ቤቴ ውስጥ የሆነ ደስ የሚል ነገር አይሰማኝም። የአንድነት ህብረት ከሌለ በጣም ነው የሚያስጠላው። እና የሆነ ጊዜ ላይ ግን በቃ መጸለይ ጀመርኩኝ። ጌታ ሆይ አንድ የምንሆንበት መንፈስ ናፈቀኝ። እና ሶስተኛውን ልጄን ከመውለዴ በፊት አባቴ በዛ መሀል አርፎ ስለነበረ በጣም አዝኜ ሰኞ ሰኞ የምጸልይበት ቤት ነበረ። አብሬያቸው የምጸልያቸው join ማድረጋቸው ክርስቲያኖች ነበሩ እና ከእነሱ ጋር እየጸለይኩኝ አገልጋዩ ምን አለችኝ? ይኸውልሽ አለችኝ፣ ነገሮች ሁሉ ሊፈቱ አሁን ነው ጊዜው፣ ስለዚህ አትዘኝ አለችኝ። በጣም ነበር የማዝነው፣ በጣም ከልክ በላይ ነበር የማዝነው። ከዛ አንዲት ሴት እዚህ ቤተክርስቲያን የምታገለግል ናትና ወይኔ አክሱምዬ ግን ሳይሽ እኛ church ብትመጪ እኔ እንጃ በጣም ደስተኛ የምትሆኝ ይመስለኛል። የት ነው ያንቺ church አልኳት። እኔ የማላውቀው church፣ ምክንያቱም እኔ የማላውቀው church የለም እዚህ ምድር ላይ። እኔ የማላውቀው አስተማሪ ማን ነው አልኳት። ትምህርት በጣም ነው የምወደው። የአስተማሪዎችን ሲዲዎች እየፈለግኩኝ ምናምን ቤቴ ውስጥ በቃ ሲዲ ብቻ ነው ያለው፣ ካሴቶች፣ ሲዲዎች፣ ያኔ ካሴትም ስለነበረ። ከዛ ይዛኝ መጣች። እኔም ጨንቆኝ ነበረ church ወዴት ነው የሚሄደው እያልኩኝ እና stable መሆን አልቻልኩም በ church ም ደረጃ። ከዛ ልክ እዚህ church ይዛኝ መጣች። ልጄ ገና የ5 ወር ልጅ ነው። እናቴ ጋር ነው ትቼው የመጣሁት እና ማታ 5 ሰዓት መሆኑን አላውቅም። ስንወጣ 5 ሰዓት ነው። ወይኔ ጉዴ እናቴ ገደለችኝ እላለሁ። እሱም ቀድሞ ገብቷል፣ ገደሉኝ እያልኩኝ ነው ወደ ቤት ሄድኩት። ምንድን ነው ግን ይህ church ነው ምንድን ነው አልኳት። ሰማይ ላይ ነበርን ምድር ላይ እያልኳት ነው ወደ ቤት ሄድኩት። ከዛ ቤት ስደርስ በቃ በጣም በብዙ ደስታ ነበረ ወደ ቤት የገባሁትና የት ሄደሽ ነው አለኝ። የሚገርም church ነው የሄድኩት፣ እዛ church አንተ መግባት አለብህ አልኩት።
እስቲ መጀመሪያ አንቺ በደንብ ይሆን። ከዛ ረጅም ጊዜ እዚህ ቤተክርስቲያን መከታተል ከጀመርኩ በኋላ ልጆቼን ይዣቸው መጣሁ። እነሱም በጣም ፍሬ ማፍራት ጀመሩ። በመሀል የእሱ ስራ በጣም የማልወደው ስራ ነበረ። ማለት የጨረታ ስራ ነው የሚሰራው። ይሄዳል፣ 4 ቀን 5 ቀን ቆይቶ ነው የሚመጣው። እኔ ደግሞ እንደዚህ አይነት ህይወት አልወድም። ተለያይቶ ኑሮ የሚባል ነገር ፈጽሞ አልወድም። በቃ ባጭሩ መሄዱን አልወድም። ሁሌ ይሄንን ስራ ብታቆመው እለዋለሁ፣ ግን ያው እሱ ስራውን ይወደዋል በጣም። ከዛ የሆነ ቀን ረጅም ጊዜ ሆነኝ። እኔ foundation 1 ጨረስኩ፣ foundation 2 ጨረስኩኝ፣ አይመጣም። ጌታ ሆይ ምንድነው ማድረግ ያለብኝ እያልኩ የእምነት ኃይልን Daddy አስተምሮ ጨርሶ የአንደበት ኃይል የሚል ትምህርት ጀመረ። ልክ የአንደበት ኃይል የሚለውን ትምህርት እንደጀመረ ገባው ጾም ጸሎት። ጌታ ሆይ በኢየሱስ ስም ከዚህ ማለት ጥሩ ኑሮ የተትረፈረፈ ኑሮ ነው እየኖርን ያለ ነው። በጣም ይሰራል፣ ጥሩ ገንዘብ ያገኛል ምናምን፣ ቤታችን ሙሉ ነው። ከጨረታው የሚገኙ ብዙ ጥቅማ ጥቅሞች ነገሮች አሉ። ግን ህይወት የለም። አብረን አንጸልይም፣ አብረን መንፈሳዊ ነገር አንካፈልም። እኔ እዚህ ብዙ ነገር ተሞልቼ መጥቼ ልክ ቤቴ ጋር ስደርስ ባዶነት ይሰማኛል እና አለቅሳለሁ። ጌታ ሆይ ምንድነው ማድረግ ያለብኝ እያልኩኝ ልክ የአንደበት ኃይል እያስተማረ Daddy ተንበረከኩኝና 3 ቀን ጾም ጸሎት ገባውና በጌታ በኢየሱስ ክርስቶስ ስም ይህንን ስራ አበላሸሁት፣ ጌታ ሆይ ይክሰር ይመለስ አልኩ። የእውነቴን ነው የምላችሁ። እንዲህ ብዬ ጸለይኩኝ። 3 ቀን ጸልዬ የእውነት የመጨረሻ ዙር ላይ ይዞት የመጣው መኪና ሁሉ ተጫርቶ ነው የመጣው። በጣም ብዙ ነገር ነው ተጫርቶ የመጣው። የሞባይል cover ኦች፣ ሞባይሎች፣ መነጽሮች፣ ማአት ነገር ነው ተጫርቶ የመጣው። እዚህ ልክ አዲስ አበባ ሲገባ ሁሉም ነገር ነው የወደቀው። ማንም አይፈልገውም። መኪናው ሲመጣ ሞተሩ ሙሉ ለሙሉ የሌለው መኪና ቀፎ ነው ይዞ የመጣው። በጣም struggle አደረገ። በጣም በቃ አንድ ቀን ሌሊት ላይ እኔ ከእንቅልፌ ስባል እሱ ጣራ ጣራ ይሁን እያየ ምን ሆነ ነው አተኛም እንዴ እለዋለሁ። ምንም እጄ ላይ ብር እንደሌለ ታውቂያለሽ ማለት ስለው ሁሉም ዕቃ የከሰረ ባዶ ነኝ፣ ከፊት ለፊታችን የቤት ኪራይ እንደማንከፍል ታውቂያለሽ አለኝ። እና ታዲያ ኢየሱስ ጌታ ነው። እኔ ማለት የጸለይኩት ጸሎት ራሱ ትዝ አለኝ። ድሮም የሚያኖረን ጌታ ነው። አንተ በሰራኸው አይደለም እየኖርን ያለ ነው። አንተ ወደ ጌታ ስትመጣ ሁሉ ነገር ከአዲስ ሀ ብሎ ይጀመራል። ስለዚህ ምናልባት ምን ታውቃለህ፣ አልነገርኩትም እንደጸለይኩበት። ምን ታውቃለህ እግዚአብሔር ፈልጎ እንደሆነ አልኩት። ከዛ እሺ ምን እናደርግ ሲለኝ 15 ቀን ጾም ጸሎት እንግባ አልኩት። በቤታችን ውስጥ ስራ የለም ምን የለም ምን የለም። ጠዋት እንነሳለን፣ ጾም ጸሎት እንገባለን፣ እንጸልያለን፣ እናመልካለን። ከዛ በአምስተኛው ቀን ግን ያገኘሁት በጣም መጽሐፍ ቅዱስ ሲያነብ ቤት ውስጥ የተደረደሩት መጽሐፎች አልቀሩትም። ማንበብ ሲጀምር መገለጦች ሁሉ ይመጡለት ጀመር። ወይኔ አክሱም ይኸውልሽ እግዚአብሔር ቃል ምን እንደሚል ታውቂያለሽ እያለ ያነብልኛል። በቃ ነፍሴ ሐሴት እያደረገች መጣች። ከዛ ወደ ቤተ ክርስቲያን ሮብ ሮብ ነበረ ምንጸልየው። ከዛ ማክሰኞ በቃ የቤታችን የቤተሰብ ስራ የለም ምን የለም ምን የለም ቤታችን ዘግተን የምንጸልይበት ቀን ብሎኝ ልክ church ስንመጣ Daddy ምን አለ፣ ከዚህ በኋላ አለ እሁድና ማክሰኞ የጾም ጸሎት ቀን ነው ሲል እኔና እሱ መተያየት ጀመርን። ከዛ የመንፈስ አንድነት እንዳለ እንደኖረን ገባኝ፣ ተረዳሁኝ። ከዛ ያቺ ማክሰኞ ቀን ተተከልን። ስራም ጥሩ ሌላ ስራ ጀመርን። እግዚአብሔር ረዳንና ሌላ ስራ ጀመርን። መንፈስ ቅዱስ በኃይል እየረዳን መጣ። ከዛ እጅ ለእጅ ተያይዘን ማክሰኞ ማክሰኞ መጸለይ ጀመርን። በቤት ውስጥ የጸለይነውን የተከፋፈልነውን ቃል church ስንመጣ exactly Daddy ያስተምሯል። በጣም እየተደነቅን በቃ connection ኣችን ከመንፈስ ቅዱስም ጋር ከቅዱሳን ህብረትም ጋር በቃ አንድ ሆነልን ብለን በጣም መደሰት ጀመርን። Family፣ ቤት፣ ልጆች፣ ሁሉም everybody አብረን መጸለይ ጀመርን። ከዛ ህይወታችን በጣም እየለመለመ በመንፈሳዊ ነገር ምናሴም በጣም እየተለወጠ እያደገ እየተቀየረ ብዙ ነገራችን እየተለወጠ መጣ። ይኸው ቤተክርስቲያናችን ውስጥ አብረን ይኸው እስካሁን ድረስ።
Wow፣ በጣም ድንቅ ምስክርነት ነው። ያው ሁል ጊዜ እንግዲህ ቤት ውስጥ በሚገጥመን ነገር ሁሉ እግዚአብሔር ማስተዋል ከሰጠን በተለይ ቅዱሳን ሴቶች ኃይል አለ፣ የጌታ ኃይል ይረዳል። አሁን ከአስቴርም ከአክሱምም እንደተረዳ ነው እነሱ ሁለቱም ባሎቻቸውን እንዴት ተናጥቀው ወደ እግዚአብሔር እንደመለሱ ነው የምናየው። Challenge ሳይገጥም ኖሮ ሳይሆን 19 ዓመት ሲታለፍ፣ 23 ዓመት ሲታለፍ በጣም ብዙ challenge ኦች አሉ። ነገር ግን ዛሬ ለምታገቡ፣ ለማግባት እያሰባችሁ ላላችሁ ወጣቶች አያችሁ፣ እነሱን በመስማት በሁለቱ እህቶቻችን የተመለከትነው ባሎቻቸውን እንዴት አድርገው ወደ እግዚአብሔር ቤት፣ ወደ እግዚአብሔር መንግስት፣ ትንሽ ባሎች ያው አንዳንዴ ስራም ሲጀምሩ ትኩረታቸውን ሁሉ ወደዛ ላይ አድርገው ስለሚሄዱ፣ ለምን ባል ሲባል የቤተሰብ አስተዳዳሪ ነው። ስለዚህ ቤተሰብን ማስተዳደር ስላለበት የሚያስበው ያው መንፈሳዊ ነገር እዚህ ጋር ቢቆምም እኔ መሮጥ እስከቻልኩኝ ድረስ ሮጬ ቤተሰቡን ማስተዳደር አለብኝ ብሎ ነው የሚያስበው። ነገር ግን ያ ትክክል ባይሆንም እንደ ቅዱሳን የምንሰራው ነገር ሊኖር ይገባል። ነገር ግን ደግሞ ጌታን ልናምነውም ይገባል። እየሰራን በጥቂቱ እየሰራን ጌታን ደግሞ ማመን ያስፈልጋል። ምክንያቱም ከጌታ ተለይተን የምናደርገው ነገር በሙሉ ለእኛ ፍሬን የሚሰጥ ነገር አይደለም የሚሆነው። ያለ እኔ ምንም ልታደርጉ አትችሉም ያለው ጌታ ለዛ ነው። ያለሱ እዛ ጋም ሰርቼ እዚህ ጋም ይሄንንም ይዤ ቤቴንም ይዤ ልጆቼንም ይዤ ስራውንም ሰርቼ በቃ የጌታን ነገር የሆነ ጊዜ ቀጥላለሁ ብለን ምንም ልናመጣ አንችልም። መጨረሻችን ዲያብሎስ እጅ ላይ መውደቅ ነው የሚሆነው። ስለዚህ ስራ መስራታችን መልካም ቢሆንም የእግዚአብሔር ቃል የሚለው ምንድን ነው? የእጅህን ስራ እባርካለሁ ነው ያለው። ስለዚህ የእጃችንን ስራ እንዲባርክልን ወደ እግዚአብሔር እየጸለይን ከእሱ ጋር እየተጣበቅን የምንሰራውን ስራ እግዚአብሔር ይባርከዋል። ከዛ ውጭ ግን ጌታን ትተን እግዚአብሔር ነገ ይደርሳል ዛሬ ወደ ስራው ልሩጥ ካልን ነገ የጥፋት መንገድ ላይ ራሳችንን ልናገኝ እንችላለን። ነገር ግን እነዚህ በጣም ታላላቅ ሴቶች በትዕግስት ጸንተው በመቆም በመጸለይ ለባሎቻቸው፣ ባሎቻቸው ወደዛ ዞር ብለው ሲሄዱ እንኳን በቃ እሱ ዞር ብሎ ሄዷል በቃ ቢቀርስ ብለው በመውጣት ሳይሆን መፍትሄ የሚገኘው ወደ እግዚአብሔር በመዞር እንደሆነ ተማምነው ወደ እግዚአብሔር ፊታቸውን አድርገው ለምነው ጸልየው ባሎቻቸውንም መክረው አባብለው ተለማምጠው ወደ እግዚአብሔር እንዲመጡ አድርገው ዛሬ ይኸው እግዚአብሔር ባርኳቸው ያማረ ቤት ያማሩ ልጆች እግዚአብሔርን የሚወዱ ልጆች አፍርተው ትልቁ እግዚአብሔር በሚልኪያስ ላይ ሲናገር ትልቁ ፍቺን እጠላለሁ ያለው ቤተሰብንም የሚመሰርተው እግዚአብሔር እግዚአብሔርን የሚወድና የሚፈራ generation ትውልድን ማፍራት ስለምፈልግ ነው ነው የሚለው። ስለዚህ ከኛ የሚወጡ ትውልድ ከኛ የሚወጡ ልጆች እግዚአብሔርን እያወቁት እየፈሩት እያከበሩት እንዲኖሩ የኛ መያዝና የኛ እግዚአብሔርን መውደድ ወሳኝ ስለሆነ በዛ አይነት መንገድ ቤተሰቦቻችሁን እንድትመሩ ዛሬ የሆነ challenge የገጠማችሁ ሴቶች ብትኖሩ ወንዶች ብትሆኑ ዛሬ የእህቶቻችን የወንድሞቻችን ምስክርነት ለሁላችንም በጣም በቂና ከበቂ በላይ ነው። ስለዚህ በዛ መንገድ ነገራችንን እየፈታን ከጌታ ጋር ተጣብቀን የጌታን ስራ እንድንሰራ እናበረታታችኋለን። ለዚህኛውም ቤት ቢሆን ያው ክርስቶስ ነው። ይሄ የተወለደው ክርስቶስ ለቤታቸው ፈውስ ሆኖ መጥቷል። ለቤታቸው መድኃኒት ሆኖ መጥቷል። ርቀው የሄዱትን ወደሱ እንዲቀርቡ አድርጓል። ስለዚህ የክርስቶስ መወለድ ዛሬ የጌታችን ኢየሱስ ክርስቶስ ልደት በእያንዳንዱ ቤትና ሕይወት ውስጥ ታላቅን ነገር አድርጓል።
እኔ እድለኛ ነኝ በጣም። 19 ዓመት 19 ቀን አይመስለኝም። በእውነት እኔ እንጃ አላውቅም። ትዳር ወንድ ልጅ ሳይሆን ሴት ልጅ ነው እና አክሱም ብዙ ነገር ነው።
እኔ በጣም የምወደው የልጆች አባት ምናምን ስለሆነ ሳይሆን ለእኔ መልካም ባል ስለሆነ አይ ነው በቃ የሆነ ስትግባቢ ፍቅር እንዴት እንደሆነ እግዚአብሔር ነው ራሱ መንገድን የሚመራሽ እና ከመጀመሪያ አሁንም እስከ መጨረሻው ድረስ አንዳንድ ጊዜ ሁል ጊዜ ይለዋለሁ ማለት እግዚአብሔር እኔ ቢያስቀድመኝ ማለት የማልችለው ነገር ቢኖር አንተን በህይወት ማጣት ነው።
ለውዷ ባለቤቴ እንግዲህ ለ23 ዓመት already ከተዋወቅን 24 ዓመታችን ነው። ከአንድ ዓመት በኋላ ስንጋባ ሳንለያይ እንደዚሁ እንደተዋደድን እንደተፋቀርን ይቅርታ እንደተጠያየቅን እንደተከባበርን እንኖራለን ብዬ በጌታ ፊት እምነቱ አለኝ። እንግዲህ ለዚህ ሁሉ ትዳር መቆም ምክንያት የሆነው ያው እግዚአብሔር ጸጋውን አብዝቶላት ነው።
ውድ ባለቤቴ፣ በነዛን ጊዜያት ውስጥ አንተም እኔን የተሸከምካቸው ብዙ ነገሮች አሉ። በባህሪም እኔ ቶሎ ቁጡ ነበርኩ። እኔ ትክክለኛ ነኝ ብዬ ነበር የማምነው ብዙ ነገርን። ግን በቆይታችን የራሴንም ስህተት ለዚህ ትዳር መቆየት እንቅፋት እንዳይሆን በማስተካከል፣ በእግዚአብሔርም ቃል የእግዚአብሔርንም ቃል ሳውቅ በዛ ቃል መሰረት ራሴን በማስተካከል ይሄ ትዳር እንዲቆይ ሆኗል።
እንዳለችው አባቴ ቶሎ ነው የምቆጣው። ግን እግዚአብሔር ይመስገን በእግዚአብሔር ፊት ነው የማወራው። ሰድቤያትም አላውቅም፣ መትቻትም አላውቅም። ያው በእግዚአብሔር ፊት እንዲሁ ሰው አያምንም። 19 ዓመት እንዲህ ተደራርበናል፣ ሰው አያምንም። እና በጣም እድለኛ ነኝ እንዳልቆጣ እንደምታደርገው፣ በመሀላችን የሆነ ነገር ካለ ቀዝቀዝ የምትለው። እኔ ከሚገርም በጣም የጸሎት ሰው ናት። ሌሊት ሌሊት ትዝ ይለኛል እግሬ ጭንቅላት ላይ ጸልይ ተነስታ ልጆቿ ያላት ነገር ሳይ በጣም ይገርመኛል። እንጂ አላውቅም።
ምን ልትላት ትወዳለህ? እስቲ የምታስተላልፍላት መልእክት ምንድን ነው? እወድሻለሁ በላታ ታዲያ ለእሷ ወዳታለሁ አይደለም?
እኔን ታግሳ ጸጋው በዝቶላት ትዳሯ እንዳይበተን፣ ልጆቿ እንዳይበተኑ፣ ሁለት የተለያየ ሶስት የተለያየ አካል እንዳይሆኑ በአንድ ጸንቶ እንዲኖር ለዚህ ቤተሰብ ዋጋ ስለከፈለች፣ ይህን ቤተሰብ ስለታገሰች በእውነት ትልቅ ክብር አለኝ ለሷ። በእግዚአብሔር ፊት በመላእክቶቹ ፊትም በእናንተ ፊትም ትልቅ ክብር አለኝ። ጌታ ኢየሱስ ይባርክሽ። በጣም ነው የምወዳት፣ በጣም ነው የማፈቅራት። እንግዲህ ከዚህ በኋላም ያለውን ህይወቴን ያው መናገር ስለሆነ ያለብኝ ከመናገር አልፌ ደግሞ እግዚአብሔር ደግሞ በምናገረው ቃል እንድጠመድ፣ እግዚአብሔር ደግሞ በምናገረው ነገር ደግሞ እንዲያቆመኝ እግዚአብሔር ጸጋውን ያብዛልኝ። በጣም ነው የማከብርሽ፣ በጣም ነው የምወድሽ። Thank you።
አይ ወንዶቹ እንግዲህ በጣም እንደሚወዷችሁ ሚስቶች ተነግሯችኋል። እናንተስ ለባሎቻችሁ ምንድን ነው እሱ ያላችሁ መልዕክት ማስተላለፍ የምትፈልጉት?
ማለት የማልችለው ነገር ቢኖር አንተን በህይወት ማጣት ነው የምልበት ጊዜ አለ እና ሁልጊዜ እንባባላለን። ይሄ አብረን አብረን ይሄ የሆነ ስለሚባል አይደለም፣ የሆነ ወይ የፊልም ታሪክ አይደለም። አንዳንድ ጊዜ የምትወዱትን ሰው በምንም አይነት መልኩ ማጣት አትፈልጉም አይደለም። ሲያመው እንኳን ደስ አይለኝም። የእውነት ለመናገር አመመኝ አመመኝ አትበል ነው የምለው። ለምን አመመኝ ሲል የሆነ ነገር ይሆናል ስለሚመስለኝ ማለት ነው። እና በጣም ነው የምወደው፣ በጣም ነው የማከብረው፣ በጣም ነው የማፈቅረው፣ በጣም ነው የምወደው።
ስህተቶቼን ስለታገስከኝ፣ ድካሜን ሁሉ ይቅር ስላልከኝ እና ለዚህ ነገር እግዚአብሔር ስለረዳህ እግዚአብሔርን አመሰግናለሁኝ። ቀጣይ ዘመናችን ደግሞ እግዚአብሔርን በማወቅ፣ እግዚአብሔርን በመፍራት፣ እግዚአብሔርን በመውደድ፣ እግዚአብሔር በእውነት የገባው ሰው ለሌላውም ሰው መሆን ይችላልና ይህን ጌታ ቅድሚያ በመስጠትና በመውደድ እንኖራለን ብዬ አምናለሁኝ። በጣም እወዳለሁ፣ በጣም አፈቅራለሁ።
Wow፣ በጣም ድንቅ ነው። በቃ እንግዲህ በእነዚህ በሁለት የትዳር አጋሮች መሀል ያለው ምስክርነት እንዲህ ትንሽ እንዳይመስላችሁ በጣም ብዙ ነው። እኛ በግላችን ራሱ የምናውቀው ብዙ ነው፣ ግን ዛሬ ካለን ሰዓት አንጻር ነው። ሌላ ጊዜ ሌላ ፕሮግራሞች ስለሚኖሩን ያው ትምህርትም ስለሚሰጡ የእነሱ ምስክርነቶች ለአሁን ለምታገቡ ከፊታችን እያገባችሁ ላላችሁ ወጣቶች የእያንዳንዳችን ምስክርነት ለእናንተ ትምህርትን ይሰጣችኋል። ዛሬ challenge ሲገጥማችሁ እንዴት መውጣት እንዳለባችሁ ስለሚያሳያችሁ፣ መንገድን ስለሚያሳያችሁ በተለያየ ፕሮግራሞች እናቀርብላችኋለን። ነገር ግን ዛሬ በጌታችን በኢየሱስ ክርስቶስ ልደት ቀን የኢየሱስ ክርስቶስ መወለድ ያደረገውን ነገር ነው ስናወራችሁ የነበረው እስካሁንም። በድጋሚ ግን እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ። መልካም በዓል ይሁንላችሁ። ያላችሁን ነገር ደስ ብሏችሁ ክርስቶስ ከምንም በላይ ካላችሁ ነገር በላይ የተሰጣችሁን ክርስቶስን enjoy አድርጉት። ደስ እያላችሁ በሱ መወለድ እየተደሰታችሁ ቀኑን እንድታሳልፉ።
ደስ ይበለን፣ ደስ ይበለን፣ እንዘምር በእልልታ፣ መቸገራችንን አይቶ ወደደልን ጌታ። ደስ ይበለን፣ ደስ ይበለን፣ እንዘምር።
ዛሬ እስቲ በፊታችን ያሉ እነዚህ ባልና ሚስቶች የየራሳቸውን ስጦታ ባል ለሚስት፣ ሚስት ለባል እንዲሰጡ እንዲሰጣጡ እናደርጋለን።
ደስ ይበለን፣ ደስ ይበለን፣ ደስ ይበለን፣ ደስ ይበለን፣ ደስ ይበለን።
እህቴ ሰብሊ በጣም ነው የምወዳት። እግዚአብሔር ነገር ውስጧ የሞላባት እግዚአብሔርን የምትወድ ሴት ናት እና በጣም ስለምወዳት እችን ስጦታ ስጦታ አድርጌ ሰጣታለሁ። በጣም ወድሻለሁ ሰብልዬ።
አመሰግናለሁ በጣም። ደግሞ ከአንቺ ጋር እንዳገለግል እድል ስለሰጠኝ እግዚአብሔር አመሰግናለሁ። እወድሻለሁ፣ በጣም ይኸው።
እወድሻለሁ።
Wow! አያችሁ አበባውን?
Wow! በጣም ነው የምወድሽ።
Wow!
በጣም ለእኛ ስላለሽ
በጣም ነው የምወድሽ።
አንቺ ጋር አብሬ እንዳገለግል እድሉን ስላገኘሁ በጣም ደስተኛ ነኝ። በጣም እወድሻለሁ።
እኔም እወድሻለሁ።
እንኳን አደረሰሽ።
Thank you። እንኳን አብሮ አደረሰን።
ተወለደ ጌታ ኢየሱስ የዓለም ንጉሥ፣ ተወለደ ጌታ ኢየሱስ የዓለም ንጉሥ፣ ተወለደ ጌታ ኢየሱስ የዓለም ንጉሥ፣ ተወለደ ጌታ ኢየሱስ የዓለም
መላእክት ዘመሩለት፣ ሰማዩም ደመቀ፣ ኢየሱስ መወለዱ ለድሆች ታወቀ።